ውድና የተወደዳችሁ ውድ ኢትዮጵያውያን፣ አገራችሁ ኢትዮጵያ የምትወዱ፣ ወጣት ሲያልቅ የምታለቅሱ፣ ጀግና የምታሞግሱና የምትወዱ ክቡራትና ክቡራን፣ ልሙጣውያን አላልኩም፣ የሰፋሪ እግር አጣቢ አላልኩም፣ ኢትዮጵያውያን የሆናችሁ ብቻ እንዴት ናችሁ? ሰላም ናችኋ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። አሁን ከች በከረከንች ያልኩበት ምክንያት የልሙጣውያን አሽከሪ ወይም ደግሞ የልሙጣውያን አህያ የሆኑ ጉራጌዎች
الله أكبر።
ማንነታቸው የማይወክሉ፣ ምንነታቸው የማይሆኑ፣ ራሳቸው ሆኖ እንትን የማይሉ፣ ወደዚህ ወደዚያ የሚሮጡ የሚኒሊክ አሽከሮች ቡችላዎች ለነሱ ነው። ለማን ነው? ለቆማጣ ጉራጌዎች። ቆማጣ ጉራጌዎች። አሁንም ውድ ኢትዮጵያውያን መሰሙን ከሆነ፣ ውድ የኦሮሞ ልጆች የምትሰሙ ከሆነ፣ እነኚህ ጉራጌዎች እያዳመጣችሁን ከሆነ የሚኒሊክ አሽከር ወይም ደግሞ የሚኒሊክ ቡችላዎች እዚህ ጋር ስለ ጁሃር በሚነሳ ሰዓት ሲላቸው ወለኔ ነን፣ ሲላቸው ስልጤ ነን፣ ሲላቸው ጉራጌ ምንድን ነው ቀቤና ነን እያሉ ስማቸውን ወክለው ወይም ደግሞ ራሳቸውን ወክለው ሳይሆን የሰው ብሔር እየጠሉ የሚያንቋሽሹ የሚኒሊክ እግር አጣቢ ቆማጣ ጉራጌዎች፣ ቆማጣ ጉራጌዎች እናንተ ልንገራችሁ፣ እናንተ ቆማጣዎች ማንነታችሁ የማትወክሉ፣ ራሳችሁ የማትሆኑ ቆማጣ ጉራጌ የሆናችሁ እዚህ ጋር ባይጠይቃችሁ ምንና እናንተ ብንመላለስ መልካም፣ ግን ቁምጥና ስላለባችሁ ቁምጥናችሁ ስለማይለቃችሁ አትገቢም። እያንዳንድሽ ቡችላ ማለት ነው። አትገቢም። ከኔ ጋር እኮ አትመላለሽም። እኔ አዎ የማልፈራ የማልኮራ የወለኔ ልጅ ነኝ። ገባችሁ? እያንዳንድሽ ዲቃላ የሆንሽ የጉራጌ ቡችላ እስክንድር ነጋ ለፍርድ መቅረብ አለበት። በጁሃር ባለፈ ምንድነው እንዲሞት ወይም ደግሞ እንዲገደል ባዘዘው እንትን እጁ ስላለበት እስክንድር ነጋ ያ ቆዳ ያ መላጣ ለፍርድ መቅረብ አለበት። አብይ አህመድ ለፍርድ ማቅረብ አለበት። እስክንድር ነጋ ነው ያዘዘ ማለት ነው። እናንተ ቆማጣ ጉራጌዎች፣ ጥፍራሞች፣ ራሳችሁ የማትወክሉ ወዲና ወዲያ የምትራሯጡ ማለት ነው። እስኪ ያን አንድ ጉራጌ ሁሽ እዚህ ጋር ባይጠይቂኝ ግቢ እንነጋገር እኔና አንቺ ማለት ነው። ጉራጌ ነኝ እኮ አትይም፣ አውቅሻለሁ። እያንዳንድሽ ጥፍራም እኔ ጉራጌ ነኝ አትይም። ወይ ስልጤ ነን ትያለሽ፣ ወይ አማራ ነን ትያለሽ። አማራዎች በአሁኑ ሰዓት እኮ እየተሳደቡ አይደለም። የሚኒሊክ ሰፋሪዎች፣ የሰፋሪ ልጆች በአሁን ሰዓት እየተሳደቡ አይደለም። ጋላ አይመራኝም ብትይ ቆማጣ ጉራጌ ነሽ። ጋላ ብለሽ የምትሳደቢ ቆማጣ ጉራጌ ነሽ። አማራ እኮ አይደለም። እዚህ ጋር ሰፋሪ አይሳደብም። በአሁኑ ሰዓት ሰፋሪ ስራው እየሰራ ነው። በአሁኑ ሰዓት ኦሮሞ አይመራኝም፣ ጋላ አይመራኝም፣ ሚኒሊክ ምናምን ምናምን ብለሽ በሚኒሊክ ተጠልለሽ ወይም ደግሞ በሰፋሪ ተጠልለሽ የምትሳደቢ እያንዳንድሽ ቆማጣ ጉራጌ ነሽ። እናቅሻለን። ራስሽን ወክይ፣ ራስሽን ሁኒ። ጁሃር እኮ ያለ ከመንግስት አባላቶች ከወንድሞቹ የሚጣላ በምን ይመስላችኋል? ብሔር ብሔረሰብ ጆሯችሁ የምትከፍቱት ከሆነ አዳምጡ። ጁሃር እኮ ራሱን ወክሎ ማውራት ወይም ደግሞ ማንነቱ እንትን ማለት አቅቶት አይደለም፣ ለሞትም እንትን የሚሉበት ነገር ማለት ነው። እሱ አንድ ኦሮሞን ወክሎ አይደለም ያወራ። እውነት እውነት እንነጋገር እዚህ ጋር ኢትዮጵያውያን ምን ነበር ያለ እንትና ዮናስ ያ መላጣ ማለት ነው። አንዳንዴ ዮናስ ቢሳደብም ትክክለኛውን ነገር ማውራት ይችላል እኮ። እውነትም እንዳለ ዮናስ ዮኒ ማኛ ማለት ነው። ስለ ጁሃር ያልሰራ ቪዲዮ፣ ያላመነጫጭቀው፣ ያልሰደበው፣ ያልሰራው ፍጥር የለም። ስለ ጁሃር በተመለከተ ተናግሯል። እውነት እኮ ነው። ግን ጁሃር ለኦሮሞ ሕዝብ ብቻ አይደለም እኮ የቆመው፣ ለወለኔ ብሔረሰብ፣ ለስልጤ ብሔረሰብ፣ ለቀቤና ብሔረሰብ፣ ለቤሻንጉል ጉሙዝ፣ ለአፋር፣ ለሲዳማ፣ ለአገው፣ ለቅማንት፣ ለእያንዳንዱ ለተጨቆኑ ብሔር ብሔረሰቦች ወክሎ የቆመ ነው ጁሃር ማለት። ኦሮሞን ብቻ አይደለም ወክሎ የቆመ። እያንዳንዳችሁ ጥፍራሞች፣ ጥፍራም ጉራጌዎች እናንተ የበደላችሁትን ልንገራችሁ፣ ጥፍራም ጉራጌ የበደለውን ለምን ይበደል በማለት ነው። እያንዳንድሽ ጥፍራም ጉራጌ ስለ ጀዋር ሲነሳ ጀዋር መገደል አለበት፣ ጀዋር መሞት አለበት፣ ጀዋር መሰቀል አለበት። እያንዳንዱ ጥፍራም ጉራጌ ይሰቀላል እንጂ ጀዋር አይሰቀልም። ላላላላላላላ፣ አትሳሳት። ጀዋር ተሰቀለ ማለት ይኸውላችሁ ገና ተሰቀለ እንበል፣ ተሰቀለ እንበል፣ ገና ሲታሰብ ብቻ የሞቱትን እስኪ የሞቱት ወጣቶች አስቧቸው፣ ደማቸው አጥንታቸው የገበሩት ማለት ነው። ልንገራችኋ፣ ጁሃር የኦሮሞ ህዝብን አይደለም የወከለ፣ በአጠቃላይ የተጨቆኑ ብሔር ብሔረሰቦች ናቸው። ጁሃር ያቀፈ ማለት ነው። ጁሃር ውስጡን እንትን ስትሉት በእርግጥ አብይ አህመድ በእርግጥ ተዋግቶ አዋግቶ አገርን መርቷል፣ ይመራልም፣ ገና ወደፊትም ይመራል። ጁሃር ግን እንትን ተምሮ ሰልጥኖ እውቀትን ጨብጦ በተጨባጭ ምንድን ነው ያደረገ? ተምሮ ሰልጥኖ ምንድን ነው ያደረገው? ከመንግስት አባላቶች ጋር ግብ ግብ የፈጠረ ለምንድን ነው? እዚህ ጋር የተጨቆነ አካል ተጨቁኖ መሆን አይደለም ያለበት። ትክክል ነው ያለ፣ ትክክል ነው ያለ ጁሃር ማለት ነው። ጁሃር የተጨቆኑ አባላቶች እዚህ ጋር እኔ አሁንም ለመንግስት አባላት ወይም ደግሞ ለዶክተር አብይ አህመድ ማሰብ ካለበት ወይም ደግሞ ዶክተር አብይ አህመድ አይመራም ማለት አይደለም፣ በስነ ስርዓት ይመራል። እንደውም ለኢትዮጵያ እሱን የሚያክል ጀግና መሪ፣ የተጨፈረለት፣ የተደነሰ፣ የተሞገሰ እሱን የሚያክል መሪ አላየሁኝም። በተወለድኩትም ጊዜ አያቶቼ የሚሆን ቅድመ አያቶቼ አባቴም ሲያወራ ያልሰማሁት በአይኔ ያየሁት አብይን የበለጠ እንደ አብይ የሆነ መሪ አላየንም ብሎ ሲያወሩ ብዙ ሰው ሲያሞግሱም እንትን ብሏል። ግን አብይ አሁን በራሱ ያን ሙገሳ ያን የተወደደ በራሱ ጊዜ ጥላቻ እንትን ሊል ነው። ለምን ራሴ የማስበው ብቻ፣ ራሴን የምሆነው ብቻ፣ ራሴን የምለው ብቻ ብሎ ሲጓዝ ግን ገና የህዝብ ጥላቻ ሊያተርፍ ነው። ገባችሁ? የህዝብ ጥላቻ ሊያተርፍ። ስለዚህ እዚህ ጋር ብሔር ብሔረሰቦች የማንነት ጥያቄ በሚቀርብ ሰዓት የማንነት ጥያቄ ያቀረቡ፣ የማንነት ጥያቄ በሚያቀርቡ ሰዓት ምርጫ ነው አይደል የተባለው? ምርጫ እዚህ ጋር ከተመረጠ በኋላ ብሔር ብሔረሰቦች ከመረጡ በኋላ የማንነት ጥያቄ እንደሚሰጥ እንደማይሰጥ ግን የኢትዮጵያ የተጨቆኑ ብሔር ብሔረሰቦችን ምን ያህል እርግጠኛ ሆነው ነው? እዚህ ጋር በመለስ ዜናዊ ልምጣላችሁ። መለስ ዜናዊ እንዲመረጥ ሲል ምን ያደርግ ነበር? የሆነ ነገር እንትን በሚል ሰዓት፣ ምርጫ በሚቀርብ ሰዓት የሆነ ነገር የሆነ ነገር የሆነ ነገር ይበታትን ነበረ እንዲመርጡ ሲል ማለት። ስለዚህ ጁሃር ደግሞ ከመንግስት አካላት ጋር ያጋጨው ምንድን ነው? መጀመሪያ ህዝቡ የጠየቀውን ጥያቄ መልሱለትና ትመረጣላችሁ። መጀመሪያ ህዝብ የጠየቀው ጥያቄ አለ። መጀመሪያ የኦሮሞ ህዝብ የጠየቀው ጥያቄ አለ። ያ ጥያቄ እስካሁን አልተመለሰም። ቀጥሎ ብሔር ብሔረሰቦቹን የጠየቁት ጥያቄ አለ፣ አልተመለሰም እኮ ለበኋላ ቆይቷል። ይቺን ጢባ ጢቤ ይቺን ምን ይቺን ምን እናውቃታለን ማለት ነው። ምክንያቱም ጁሃር ዛሬ በነፍስና ወይም ደግሞ በመሞት መካከል ያስቀመጠው ምንድን ነው? ለብሔር ብሔረሰቦችን፣ ለተጨቆኑ ብሔር ብሔረሰቦችን የኦሮሞ ህዝብ ብቻ ሳይሆን አጠቃላይ ኢትዮጵያዊነትን ወክሎ ይሄን አይሆንም ይሄ ነው ብሎ ቀጥተኛውን መንገድ ይዞ ስለተጓዘ ብቻ ነው። ይህን በዚህ እንዳለም እያለ ጥፍራም ጉራጌዎች መቼ ነው ራሳችሁ ወክላችሁ፣ ራሳችሁ ችላችሁ፣ ራስነታችሁ ይዛችሁ፣ ማንነታችሁ ችላችሁ ለራሳችሁ የምትቋቋሙት መቼ ነው? መቼ ነው? አንድ ሰው የሆነ ነገር በሆነ እንትን ባደረገ ሰዓት እናንተ እንዲህ ነው፣ ይሄ እንዲህ ነው፣ እንደዚህ ነው፣ ምንድን ነው፣ ምንድን ነው፣ ምናምን ነው ብለህ ከመሳደብ በፊት እስኪ እኔ ጉራጌ ነኝ፣ ጉራጌ እንዲህ ነው እንዲህ ነው ብለህ እስኪ ራስህ እንትን በል። እስኪ አንተ ጉራጌ ሆንክ ወይ አንቺ ጉራጌ ሆንሽ፣ እዚህ ጋር እንመላለስ ግቢ።
ጉራጌነትሽ ወክለሽ ወይም ደግሞ እኔ ስልጤ ነኝ እንዴ፣ ስልጥኛ ስላወቅሽ ብቻ ስልጤ ሳትሆኒ ብሔርሽ ስልጤ ሳይሆን የስልጤ ስም አታንሺ። ስልጤዎች ጁሃርን ከምንም በላይ ከዶክተር አብይ በላይ ለጁሃር ቅድሚያ እንደምሰጡ አውቃለሁ። ገባችሁ? ስለዚህ እኔ ወለኔ ነኝ። የወለኔ ብሔረሰብ ምን እንደሚያስብ ምን እንደሚፈልግ አውቃለሁ። ግን እንደናንተ ቆማጣ ጉራጌዎች ኦሮሞ ነኝ ቀቤና ነኝ ምናምን ብዬ ሳይሆን እኔ ራሴ ወክዬ ሀስናነቴን ወክዬ ግን የመሰለኝ መናገር ይችላል። እናንተም ራሳችሁ ችላችሁ እስኪ የመሰላችሁ መናገር የምትችሉ ጥፍራሞች በተለይ ጉራጌዎች ብትገቡ ደስ ይለኛል። ገባችሁ? በጣም ደስ ይለኛል ማለት ነው። በኮበር በጣም የሚገርም በተለይ ሴቶች ባልሽ የልሙጥ የዚች የልሙጥ አሽከር ከሆነ ልሙጣን አምላኪ ከሆነ ግን ምትሳደቢ እኔ ጉራጌ ነኝ አትይም እኮ። ባለፈ የሆነች ቆሻሻ ጉራጌ ገብታ ባሏ ምንድን ነው የሰፋሪ የልሙጥ አምላኪያን ስለሆነ ብቻ ስልጤ ነኝ ጁሃር አንቺ ምንድን ነው ለጁሃር እንትን የምታሽቃብጪ ምናምን ያለችን ጥፍራም ጉራጌ እንትን ቆማጣ ጉራጌ ማለት ነው። ስለዚህ እራሳችሁ ወክሉ። እኔ ሀስና ነኝ። ሀስናነቴ ወክዬ እንደምገባ ሁላ ጉራጌም ሆንክ እራስህ ችለህ ግን የሰው ብሔር አትንካ። ስልጤዎች ጁሃርን ይኸውልህ ለጁሃር ለአብይ በበለጠ ለጁሃር ነፍሳቸው ይሰጣሉ። ስልጤ ነኝ ምናምን ብለሽ ራስሽ ወክለሽ ስልጤ ከሆነች ስልጤ ነኝ ብላ የስልጤ ልጆች አውቃቸዋለሁ። እያንዳንዳቸው ለጁሃር ምን አይነት ፍቅር እንዳላቸው ማለት ነው። ግን በአሁኑ ሰዓት የኦሮሞ ልጆች ማሰብና መገመት ያለባችሁ ነገር ቢኖር ምንድን ነው? እነኚህ በ social media ጋላ ምናምን ምናምን ብለው የሚሳደቡት እነኚህ የቆማጣ የእስክንድር ነጋ ቡችላዎች ናቸው። እስክንድር ነጋ እንደውም ለፍርድ መቅረብ አለበት። እንደውም በጁሃር ግድያ ወንጀል ላይ እንትን እጁ ስላለበት ማለት ያ ቆማጣ ያ ከርሳ። ስለዚህ እሱ ይሄን የሚያደርገው ለምንድን ነው? እስክንድር ነጋ በኔ በራሴ በወለኔ ብሔረሰብ ልምጣላችሁ። በወለኔ ብሔረሰብ የወለኔ ማንነት በሚጠይቁ ልጆች ወረዳ ላይ፣ ቀበሌ ላይ፣ ምን ላይ ምን ላይ ዞን ላይ በሚያስተዳድሩ የወለኔ ወጣቶች ላይ መሃል ገብቶ ወለኔን ሁለት ቦታ እንዲከፋፈል ያደረገው ከርሳም ነው ያ ቫይረሳም። አሁንም በጁሃር መሐመድ ላይ ግድያ እንዲገደል ባታዘዙ ወንጀል ውስጥ እጁ የለበትም የሚል የቆማጣ ጉራጌ ካለ ናግባ። እጁን 100% የሱ ስራ ነው ይሄ ማለት ነው። ምክንያቱም እሱ እስክንድር ነጋ ማለት ነው ጨፍልቆ ማንነት በሚጠይቁ ሰዓት አይሆንም ብሎ ጨፍልቆ የያዛቸው ብሔር ብሔረሰቦችን ስራው ስለሚያውቅ ጁሃር ማለት ነው። ስለዚህ እስክንድር ነጋ ለፍርድ መቅረብ አለበት። ይሄ ከርሳም ሆዳም በጣም የሚገርመው ነገር ጥፍራም ጉራጌዎች እኔ ከወጣ በኋላ በፀው በ comment በምን ከበርቻቻ ከምትሉ ልሙጣውያን ብትሆኑ ጉራጌዎች ግቡ፣ አንድ ቁጥር ጻፉ። እንመላለስ እኔና እናንተ ማለት ነው። ምክንያቱም እኔ አዎ የወለኔ ልጅ ነኝ። ወለኔና ግጥም አድርጌ እወክላለሁ። የወለኔ ብሔረሰብ ምን እንደሚፈልግ አውቃለሁ። የወለኔ ብሔረሰብ ምን መሆን እንዳለበት አውቃለሁ። የወለኔ ብሔረሰብ ከአንድ ሰው ወይም ደግሞ ከአንድ መንግስት ምን እንደሚፈልግ ስለማቅ ማለት ነው። እናንተ ዲቃላዎች፣ ጥፍር የሌላችሁ ወራዳዎች። ስለዚህ የሚኒሊክ አሽከሮች፣ የሚኒሊክ ቡችላዎች ገብተሽ ከኔ ጋር ከወጣ በኋላ comment ላይ ከበርቻቻ ምናምን አንብትይ እያንዳንዱ social media ተጠቃሚ ስልኩን ከምትሞይበት invite ጠይቂኝ፣ ግቢ፣ እንነጋገር። ወለኔን አትወክል የምትሉኝ ወለኔን ግጥም አድርጌ እወክላለሁ። የወለኔ ብሔረሰብ አዎ የተጨቆነ የተበደለ ብሔር ከመሆኑ አንጻር ማለት ምን እንደሚፈልግ አውቃለሁ። የተጨቆነ ምን እንደሚፈልግ አውቃለሁ። አዎ ጁሃር ነፍሱ ለሞት እስኪደርስ ድረስ እስኪገደል ድረስ ወንጀለኛ ነው አሸባሪ ነው እስከሚባል ድረስ ብቻውን የቆመ ለምን ይመስላል? እያንዳንድ ቆማጣ ጉራጌ ጭንቅላት ካለ አስብ። እኔ ተናግሬ ከወጣው በኋላ እያንዳንድ በ comment ገብተህ ተተተተተተ አትበል። እያንዳንድ ቀፋፊ ልሙጣንም ብትሆኑ እኔ አዎ አማራ ነኝ የምትል ከሆነ አንድ ቁጥር ጣፍ፣ ግባ፣ እንነጋገር። መነጋገር ያስኬደናልና ማለት ነው። ገብተህ በቁመን በእንትን አትጻፍ። መልካም። ስለዚህዎችን ብትሆኑ እኔ ጉራጌ ነኝ። ጉራጌነት ወክዬ ማውራት እችላለሁ። የጉራጌ ብሔረሰብ ከተበደለ እንደዚህ ነው እንደዚህ ነው ብለህ እንቅጭ እንቅጯን አውራ። ሰው ከወጣ በኋላ ምን አባህ ትዘባርቃለህ? ምን አባሽ ትዘባርቂያለሽ? ገብተሽ እንነጋገር፣ ያለውን ነገር እንትን እንበል። ያልሆነ ሌላ እስክንድር ነጋ በጀዋር ግድያ ወንጀል ላይ አለበት፣ ለፍርድ መቅረብ አለበት። ቶሎ ማስገባት እየሞከርኩኝ ነው። ስለዚህ የሚኒሊክ ቡችላዎች፣ የወለኔን ስጋ የበላችሁ፣ የወለኔን ወጣት የመሞት ፍርዳ የሰጣችሁ እናንተ አከፋፋዮች፣ እናንተ ገንጣዮች፣ እናንተ ሰው በላዎች፣ እናንተ ሌቦች፣ የወለኔ ብሔረሰብ ገድላችሁ የጨረሳችሁ ሌቦች፣ የቀቤናን ህዝብ የጨረሳችሁ ሰዎች እራሳችሁ የምትወክሉ መቼ ነው? የሰፋሪ እግር አጣቢ ቆማጣዎች እራሳችሁ ወክላችሁ የምትኖሩ መቼ ነው? ዛሬ በ social media ው ጋላ ምናምን ምናምን እንደገና ደግሞ ሻንቂላ ምናምን ብለህ የምትሳደብ እያንዳንድ ቆማጣ ጉራጌ ትሰማለህ? ጉራጌነት ወክለህ ለጉራጌነት መናገር ትችላለህ። የጉራጌ ህዝብ ከተበደለ ጉራጌ እንደዚህ ተበደለ፣ ጉራጌ የበደለው እስክንድር ነጋ ነው። ምክንያቱም ያ ከርሳም ከርሳም ያ ቆማጣ እስክንድር ነጋ እናቱን መርዝ ትብላ፣ የውሻ ልጅ ሌባ፣ ያጭበርባሪ ልጅ። አሁንም በጁሃር ግድያ ላይ ወንጀሉ ስላለበት ለፍርድ መቅረብ አለበት፣ መጠየቅ አለበት። አያሳምንም እሱ። ምክንያቱም ያን ህዝብ፣ የወለኔን ህዝብ፣ የስልጤን ህዝብ፣ የማረቆ ህዝብ ጨፍልቆ የገደለ ጨፍጫፊ ነው ይሄ። ከሚኒሊክ ባልተናነሰ ቆማጣ ጉራጌዎች ኑ እስኪ ግቡ። ቅድም የተሰዳደባችሁ እያንዳንዳችሁ ቆማጣዎች ወለኔ ናቸው። ግጥም አድርጌ እወክላለሁ ወለኔን። የወለኔ ህዝብ ምን እንደሚጠይቅ አውቃለሁ። ምን እንደሚፈልግ አውቃለሁ። ወለኔ ምን እንደሚፈልግ አውቃለሁ። የወለኔ ወጣት፣ የወለኔን ህዝብ፣ የወለኔ ሽማግሌዎች፣ የወለኔ ህፃናቶች፣ የወለኔ አዛውንቶች ምን እንደሚፈልጉ ስለማቅ እስክንድር ነጋ ምንድን ነው መልስክ? እናት መርዝ ትብላ። እቺ ልጅ ጉራጌ አይደለችም፣ ሌባ ስልጤ። እናት መርዝ ትብላ ወይም ደግሞ እናትሽ ድንጋይ ትብላ። ግቢና ያው እያስገባሁሽ ነው፣ እንነጋገር። እኔ ጉራጌም ስልጤም አይደለሁኝ፣ የወለኔ ልጅ ነኝ። የቆማጣ ልጅ፣ ማንንም የማልፈራ ኢላ አላህ፣ አላህን እንጂ ሰው የማልፈራ። ሰው ያከብራለሁ፣ ያከበረኝ አከብረዋለሁ፣ ያላከበረኝ ግን በእንጨት ራሱ በእንጨት በዘነዘና አናት አናቱ ነው የምል ልጅ ነኝ። ማንንም የማልፈራ፣ ከኔ ጋር መነጋገር የምትፈልግ፣ እኔ ግን ተናግሬ የሚወጣልኝ ልጅ ነኝ። ገባህ? እኔ ወለኔንም ስልጤንም አልወክልም። ወለኔን ኮርቼ ደረት ነፍቼ የምገባ ልጅ ነኝ። የወለኔ ህዝብ ምን እንደሚፈልግ አውቃለሁ። ስለዚህ እስክንድር ነጋ ያ ቆማጣ፣ ያ ከርሳም፣ ያ መላጣ፣ ያ ዲቃላ ጉራጌ ሌባ ነው። ጉራጌ ሌብነት ሌባ ነው ስላችሁ ሂዶ እየሰረቀ ሳይሆን ሰው በመግደል አንደኛ የሆነ እስክንድር ነጋ ብሔር ብሔረሰቦችን ገድሎ የግብር ተቀብሎ ለጉራጌ ብሔረሰብ የሚያስረክብ ሌባ ነው። ስለዚህ የወለኔን ህዝብ የገደለው እስክንድር ነጋ ነው። እስክንድር ነጋ ለወለኔ ብሔረሰብ እስኪ ምን አደረክለት? እናት መርዝ ትብላና ለወለኔ ብሔረሰብ አንተ ምን አደረክለት? ምን ሰራህለት? የወለኔ ብሔረሰብ በበለጠ ጨፈጨፍከው፣ ገደልከው። ስለዚህ ወለኔዎች አንድ እንዳይሆኑ፣ ወለኔዎች አንድ እንዳይሆኑ በመሃላቸው ገብተህ፣ ጣልቃ ገብተህ የጨፈጨፍከው አንተ እስክንድር ነጋ ነህ። አንተ ቆማጣ፣ አንተ የሚኒሊክ እግር አጣቢ። እስኪ ጉራጌነታችሁ ወክላችሁ የምትገቡ ጥፍራም ቆማጣዎች ኑ ግቡ እስኪ እንመላለስ እኔና እናንተ፣ እናታችሁ ድንጋይ የበላች። ስለዚህ አሁን ደግሞ ብላችሁ ብላችሁ ጁሃር ላይ ጉብ ብላችኋል። ጁሃር የውላችሁ ለተጨቆኑ ኦሮሞ፣ አማራ፣ ትግሬ ምናምን ሳይል ለብሔር ብሔረሰቦች በአጠቃላይ የቆመ ጀግና ወጣት ነው። እስክንድር ምንድነው? እስክንድር ማለት የኢትዮጵያ ጀግና ነው። እናታችሁ መርዝ ትብላ። እስክንድር ነጋ የጉራጌ ሌባ ነው። ሌባ ሌባ ነው። እስክንድር ነጋ ማለት የጉራጌ ሌባ ነው። የብሔር ብሔረሰቦችን ገዳይ። አሁን ደግሞ በጁሃር ግድያ ወንጀል ላይ ያለበት፣ ጁሃር እንዲገደል አዛዡ እስክንድር ነጋ ነው፣ ሌባ። ስለዚህ አሁንም እኛ ማለት ነው፣ ስሙ፣ ምሰሙን ከሆነ ጥፍራሞች፣ እኛ የወለኔ ወጣቶች ምን እንደምንፈልግ እናውቃለን። ከእናንተ ጋር መላቀቅ እንፈልጋለን። ከጉራጌ መላቀቅ እንፈልጋለን። ቆማጣዎች፣ እናንተ ከርሳሞች ልንገራችሁ፣ እኔ አዎ ወለኔ ነኝ። አንድ ቆማጣ ጉራጌ ጉራጌ ነኝ ብሎ ራሱን ወክሎ እንትን አይልም። ሲለው ኦሮሞ ነው ይላል፣ ሲለው ስልጤ ነው ይላል፣ ሲለው ቤንሻንጉል፣ ሲለው ትግራይ፣ ከየእንትኑ ከሚመራ ኋላ ኋላ የሚሮጥ እስክንድር ነጋ ቆሻሻ።
لا إله إلا
እስክንድር ነጋ ወካዮች ገብታችሁ ብንነጋገር በጣም ደስ ይለኛል። የቆማጣ ልጆች፣ እናንተ አለቅላቂዎች። የእስክንድር ነጋ ዲቃላዎች፣ እስክንድር ነጋ ሰው አድርጋችሁ፣ እስክንድር ነጋ እኮ ዲቃላ ነው። እስክንድር ነጋ ለፍርድ መቅረብ አለበት። የዲቃላ ልጅ ዲቃላ፣ እሱም ብሎ አገር አስተዳዳሪ፣ ያ ጨፍላቂ ገዳይ ጨፍጫፊ። ስለዚህ ቶሎ ብለህ በወለኔ ማንነት ጉዳይ ካልወጣህ ግን እናትህ ድንጋይ ትብላ። ቶሎ ብለህ አዝማሚያህን አስተካክለህ ጉራጌነት ወክለህ ያ የሚኒሊክ የሰፋሪ እግርህን እግር እጠብ ወይ እዛ መቃብሩ ጋር ሂደህ ግን የውልክ አንተ ልሙጣን አምላኪ።
سبحان الله وبحمده، سبحان الله العظيم.
የዚች አምላኪ ገብቶሃል። አንተ ሰፋሪዎች፣ እስክንድር ነጋ የዚች የልሙጣን አምላኪ ነው። የዚች የልሙጦች ኋላ ኋላ ሯጭ አህያ። ስለዚህ እስክንድር ነጋ እናትህ መርዝ ትብላና አንተ ጨፍጫፊ አረመኔ፣ የቀቤናን ህዝብ የጨፈጨፍክ፣ የወለኔን ህዝብ የጨፈጨፍክ፣ የማረቆን ህዝብ የጨፈጨፍክ፣ ሲጨፋጨፉ አርደህ የበላ በሊታም። ስለዚህ አንተ እስክንድር ነጋ እንደውም ከኢትዮጵያ መውጣት አለብህ። ከኢትዮጵያኖች በአጠቃላይ ከብሔር ብሔረሰቦች መውጣት አለብህ። አንተ ቆሻሻ በት share አድርጋችሁለት ቢሰማው በጣም ደስ ይለኛል። ስለዚህ አንተ አሁንም አንተ እስክንድር ነጋ የወለኔን ህዝብን የጨፈጨፍኩ አንተ ነህ። ወለኔን እስካሁን የወለኔ ህዝብ ሁለት ቦታ እንዲከፋፈል ያደረግከው አንተ ነህ። ስለዚህ ቶሎ ብለህ ጀዋር ለሚስኪን የቆመ ነው። ጀዋር ለሚስኪን የቆመ፣ ጀዋር ለከርሱ አልቆመም። እስክንድር ነጋ ለከርሱ የቆመ ነው። እስክንድር ነጋ ወንበር ላይ ቁጭ ብሎ በሚስኪን ብሔር ብሔረሰቦች ላይ የሚጫወት ነው። ጀዋር ግን መጀመሪያ ያለው ምንድን ነው? መጀመሪያ የብሔር ብሔረሰቦችን ድምፅ አዳምጡ ነው ያላችሁ። ጭንቅላት ያለህ አዳምጥ። ጭንቅላት ከሌለህ ግን እዛ ሂድ፣ እዛ ሂድ፣ እንደ አህያ ተራገጥ። ጁሃር ያለ የብሔር ብሔረሰቦችን ኦሮሞን አልወከለም እሱ። ኦሮሞን ብቻ አይደለም የወከለ እሱ። የኦሮሞ ህዝብ ወክሎ አይደለም እንትን በአጠቃላይ ኢትዮጵያዊነትን ወክሎ እንትን ያለ ነው። ስለዚህ ከእስክንድር ነጋ አህያ ከልሙጣውያን ኋላ ኋላ ከሚሮጥ ጋር አታወዳድሩት። ጁሃር ማለት ጁሃር ያለ ግን የህዝብ ጥያቄ መልስ ነው ያላችሁ። አዎ አሁንም የህዝብ ጥያቄ መመለስ አለበት። የኦሮሞ ጥያቄ መመለስ አለበት። የሲዳማ፣ የአፋር፣ የቅማንት፣ የአገው፣ የወለኔ እያንዳንዱ የቀቤና፣ የስልጤ ጥያቄ እያንዳንዱ ብሔር ብሔረሰቦችን ማንና የጠየቁት ጥያቄ አልተመለሰም። ይመለስ ይመለስ አሁንም ማለት ነው። እነኚህ ከርሳሞች ልክ እንደ እስክንድር ነጋ ጥፍራም ጉራጌ ማለት ነው። ቆማጣ ጉራጌ ቆጮ ሆዱ ውስጥ ቃጫ የሞላው እስክንድር ነጋ ሌባ ነው። ስለዚህ እሱ
አልሐምዱሊላህ
እሱ ልንገራችሁ፣ እስክንድር ነጋ አይደለም ኢትዮጵያ ሊያስተዳድር ቀርቶ ጉራጌን ራሱ ማስተዳደር አይችልም፣ አያውቅም። እስክንድር ነጋ እኮ ባለፈ እንዳያችሁ ከሆነ ቡችላዎቹ ልኮ ግን የወለኔን ህዝብን ይዞ ቀቤናን ይዞ ማረቆን ጨፍልቆ ይዞ ምንድነው ክልል የጠየቀ ከርሳም ነው። ስለዚህ እንደሱ አይነቱ ከርሳም አይደለም እንትን የሚመራ። በጣም የምገርሙ እስኪ ቡችላዎች ገብታችሁ ለምን አንነጋገርም? አንድ ቁጥር ጻፉ። በአንድ comment ቸበርቻቻ ምናምን የምትሉት ማለት ነው። ስለዚህ የጁሃርን ያህል ጁሃር የኦሮሞ ህዝብ ብቻ አይደለም ወክሎ እንትናል። እናንተ ጁሃር ይገደል፣ ጁሃር ይሞታል፣ ጁሃር ይሰቀላል። በመጀመሪያ እና መጀመሪያ friend ጠይቅኝና ትገባላችሁ። የኔ ጓደኛ ያልሆናችሁ መግባት ጆሃርና አህያ አምጥታችሁ እንትን ብትሉ ማንም አይሰማችሁ። የልሙጣውያን አምላኪዎች ቆዩ። ስለዚህ እናት 66 እንትን ይበላት ልሙጣውያን የማን ነው የእስክንድር ነጋ አምላኪዎች ወይም ደግሞ እስክንድር ነጋ ቡችላዎች የውላችሁ እኛ ልሙጣውያን ልክ አሁን ልሙጣውያን የዚች አምላኪዎች ልክ እንደነማ ልበላችሁ ከርሳምነ እስክንድር ነጋ። እስክንድር ነጋ ሌባ ነው፣ ገዳይ ነው፣ ጨፍጫፍ ነው። አሁንም የጁሃር እንትኑ ጠላት ላይ እጁ አለበት። ለፍርድ መቅረብ አለበት፣ በህግ መጠየቅ አለበት። ጨፍጫፊ ገዳዮች ልሙጣውያን አያችሁ፣ ባለፈ የቀረችን ሬሳ ነበረች አመጣኋት ዛሬ። እና ልሙጣውያን ወይም ደግሞ ቆማጣ ጉራጌዎች የውላችሁ እናንተ የምታመልኩት ይሄንን ነው አይደለ? እኛ ደግሞ በዚህ አናምን። እሺ፣ በዚህ ስለማናምን በዚህ ስለማናምን እኛ ማለት ነው የሚኒሊክ እንትኖች። ስለዚህ ጁሃር መገደል አለበት። ጁሃር እንትን ማለት አለ። እናታችሁ መርዝ ትብለ እናንተ አምቡላዎች፣ ሰካራሞች። እኛ ደግሞ ማለት ነው እንደዚህ ልሙጦን እቺ ልሙጥ እንደዚህ እየቀዳደድን ከኢትዮጵያ ከዘረ ምድር ማጥፋት።
ልክ አሁን ማን ነው እስክንድር ነጋ ማለት ነው። የውሻ ልጅ ነይ ግቢ እስኪ። እኛ በዚች አናምንም። እንደገና ደግሞ የእንትን የሚኒሊክ እግር አጣቢ ቆማጣ ጉራጌዎች፣ ጉራጌዎች መቼም መቼም ጉራጌ የሚባል የለም። መቼም ጉራጌ የሚባል የለም። ጉራጌ ራሱን ስለማይወክል ማለት ነው። ጥፍራሞች ጉራጌዎች ጥፍራሞች ናቸው። ጉራጌዎች ቆማጣዎች እ ስለዚህ እስክንድር ነጋና ጀዋርን ብታመሳስሉት፣ እኔ ግን አይደለም። አህያና እንትን ወርቅ አታመዛዝኑት። አህያና እንቁ አታመዛዝኑት። ጀዋር የሰው ሰው ነው፣ ምርጥ ጀግና። ስለዚህ እስክንድር ነጋ ደግሞ ሌባ ነው። ምክንያቱም ብሔር ብሔረሰቦችን ጨፍልቆ የበላ ሌባ ማለት ነው። በጀዋር ግድያ ወንጀል ውስጥ ተጠርጣሪ ስለሆነ ለህግ ይቅረብ። ባለፈ ያዘዘ እሱ ነው። ኮማንደር ምናምን ይሉት የነበረ እሱም ደግሞ ኮማንደር ነው። ያከርሳም እሱም እንደ ኮማንደር ሆኖ ነው። ኧረ ተው ግን አታስቁን እንዴ! እስክንድር ነጋ ለፍርድ መቅረብ አለበት። ጁሃርን እንዲገደል ፍርድ የሰጠ፣ እንደገና ጠባቂዎቹ እንዲወጡ ያዘዘ ጁሃር ነው። ድምፁ ቀይሮ ማለት ነው። ኮማንደር ምናምን ብሎ የት ነው ይሄ ሙጀሊያም? የት ሰንጥሎ ነው ኮማንደር የሆነው? እስክንድር ነጋ እኮ ሙጀሊያም ነው እንዴ! ያ ሙጀሊያም ኧረ ሙጀሊያም ሙጀሊያምም ደግሞ ኮማንደር ሆነ።
لا إله
የፈጣሪ ያለ፣ የፈጣሪ ያለ፣ የፈጣሪ ያለ። እስክንድር ነጋ ከመጀመሩ ነው ኮማንደር የሆነ ያ ከርሳ ሙጀሊያም። ወይኔ ወይኔ በሰት እንዴ ጉድ እኮ ነው። እሱ እኮ እንዴ እኮ ኮማንደርነቱ በምን መሰላችሁ? እስክንድር ነጋማ የምሬ ነው። ኮማንደርነቱ የቀቤናን ህዝብን በመግደሉ ኮማንደር ነው። ምክንያቱም ሚኒሊክ ጨፍልቆ የሰጠው ለሱ ነዋ፣ ለእስክንድር ነጋ። የወለኔን ህዝብ በመጨፍለቁ አው ኮማንደር ነው። ልሙጣውያን አያችሁ፣ እንደዚህ ነው ማንጨረጭራቸው። ሁላችሁ እንደዚህ እየቀደድኩኝ፣ ያው እየቀደድኳት ነው፣ እየሰራኋት እንዳይመስላችሁ። አያችሁ፣ እንደዚህ ማለት ነው ልሙጣውያን። ስለዚህ እኛ በልሙጥ ስለማናምን የኦሮሞ ጀግና ወንድሞቻችን ለማጥፋት የሚፈልግ መጀመሪያ ምንድነው እኛ ማጥፋት ያለብን? ይቺ ልሙጥ፣ ይቺ ልሙጥ የምትውለበለብ ይቺን ይዛችሁ እንዳታውለበልቡ መጀመሪያን ይቺን እየቀደድን ማጥፋት እናንተ ሙጃዎች። ከዛ የእንትን የልሙጥ አሽከሮችን እነሱ ማጥፋት እ እና እስክንድር ነጋ ማለት ነው ቆማጣ ነው፣ ሌባ፣ አጭበርባሪ፣ ከሁሉም የሚሮጥ አህያ የቀን ጅብ ማለት ነው እስክንድር ነጋ። ስለዚህ ብሔር ብሔረሰቦችን የገደለ፣ ሲነቃበት ደግሞ የግድያ እንትን የሚያጠፋ ልሙጣውያን፣ እስኪ ልምከራችሁ አንድ ምክር ምሰሙን ከሆነ እናምባቸውን። እኔ በጣም የምትገርሙኝ ልሙጣውያን፣ ይቺን ልሙጥ እንደዚህ የምታውለበልቡ ማለት ነው። የእናንተ ቆይ፣ ሰው በህይወት እያለ ግን ማለት ነው የእሱ ጀግንነት አታሞግሱም። ከሞተ በኋላ ግን እናንተ አጤ ምኒልክ ጀግና ነበረ፣ ጊዮርጊስ ጀግና ነበረ ምናምን የምትሉ ከሞተ በኋላ ነው እንዴ? ጉድ እኮ ነው። ቴዎድሮስ ጀግና ነበረ፣ የከሌ ጀግና ነበረ የምትሉ ከሞተ በኋላ ከመቃብር በቃ አፈር ውስጥ ከተደባለቀ በኋላ እንዴ? እኔ ግን ልንገራችሁ ልሙጣውያን፣ እኔ ግን ማለት ነው ልሙጣውያን የምትሰሙን ከሆነ ለእኔ ጀግና ነው የምለው ልክ አሁን በህይወት እያለ ጁሃር ግን የጀግና ጀግና ነው ለኔ ማለት ነው። ለኔ ግን ዶክተር አብይ ጀግና ነው። ምክንያቱም ሰርቶ ሲያሰራ ስላየሁ፣ በግድያ በቃ ግድያ ግን አልፈልግም ብሎ ግን በፍቅር የሰበከን ለኔ ጀግና ነው።
ሙቶ ካፈር ጋር የተደባለቀ ምኑ እንትን ያለ ጀግና ነው ብሎ አልሰማም። ልሙጣውያን ተው እንጂ። ለእኔ ዶክተር አብይ ጀግና ነው። ጁሃር ጀግና ነው።
الله أكبر።
ልሙጣውያንና ቆማጣ ሙጀሊያም ጉራጌዎች ተው እንጂ። ወይኔ ልሙጣውያን፣ ወይኔ ልሙጣውያን፣ ልሙጣውያን፣ ወይኔ ልሙጣውያን። ስለዚህ አንድ የቀረን ነገር አለ። ቆዩኝማ። የቀረችኝ እቺ ፉጣ ናት። እቺን ፉጣ ደግሞ እቺን የጨረስኩ ቆን ፉጣዋም ቅድድ ሸበጣችሁም አለኝ ቅድድ። አሁን ግን ያው የተለመደው ነው ግንባሬ ላይ ለምን በጠራራ ፀሐይ እናንተ እቺን ነው ለብሳችሁ እንትን የምትሉ ልሙጣውያን ማለት ነው። ስለዚህ የኔ ጀግና ጁሃር ነው። የኔ ጀግና ደግሞ አብይ ነው። እወቁ ልሙጣውያን። ስለዚህ የሞተ ሰው ጀግና ነበረ ለኔ ብትል ግን አልሰማህም። የኔ ጀግና በህይወት ያለ ሰው ነው። የኔ ጀግና ግን ሰርቶ ግን ልማትን ያሳየኝ ነው። ለኔ ጀግና ማለት ሙቶ የተቀላቀለ ካፈር ጋር የተቀላቀለ ለኔ ጀግና አይደለም። እኔ እንትን ምለው ሚኒሊካውያን ልሙጣውያን ደግሞ የሚሉት ሙቶ የተቀላቀለ ሲላቸው ግን ምንድን ነው እያሉት ነው? ካፈር ይውጣልኝ፣ እንደው ከሞተ ሰው ካፈር ቆፍራችሁ አውጡልኝ ይምራኝ። አጥንቱ ግን እንደ እንትን። በጣም የምትገርሙ ማፈሪያዎች፣ የማታፍሩ። አንድ ሰው ሰፋሪ ነህ ሲሉ እኔ ሰፋሪ አይደለሁም ብሎ ድርቅ የሚል። አዎ ልሙጣውያን ኑ ግቡ እስኪ። ስለዚህ እናንተ ታሪክ አልባዎች፣ እኔ ታሪክ ሰርቻለሁ ብትል እያንዳንዱ ልሙጣን ግን ታሪክ አልሰራህም። ታሪክ የለህም። ታሪክ የለህም። ታሪክ ያለው ሰው ይህን አይደለም እ ታሪክ ያለው ሰው ግን በህይወት ያለ ሰው ግቡ እስኪ። ሰርቶ የስራ ልምድን ያሳየህ ግን እንትን አትበል። የስራ ልምድ የሚያሳይህ ለአንተ ጀግና አይደለም። ሙቶ የተቀበረ ግን ለአንተ ጀግና ነው። በህይወት እያለ ግን የእሱ ጀግንነት ስትናገር ተው እንጂ እ ስለዚህ አሁንም እናንተ
سبحان الله.
ጋላነቴ ኩራቴ ነው። አሁን እኮ ጋላ እየሰራውን እኮ አንተ አልሰራህም። ልሙጣውያን፣ ቆሻሻ ጉራጌዎች፣ ቆማጣዎች ጋላ የሰራውን ስራ እኮ አንተ አልሰራህም። ጋላ ጋላ ብትለኝ ግን አይደንቀኝም፣ አይበርደኝም፣ አይሞቅ እኮራለሁ እኮ ጋላ ስትለኝ። ምክንያቱም የጋላ ጥቅም ስለማታውቅ ነው ጋላ የምትለው። አንተ እንጀራ ስትለምን እንገላ እኛ አጣ ስላለክ ናና ግባ ብላ ስላለ ጋላ አልከው እኮ ነው። ትርጉሙ እነግርሃለሁ። ትርጉሙ ስለማታውቅ ጋላ ትላለህ። ጋላ ማለት ምን ማለት ነው? እስኪ እንደ ስድብ ምን ትምትል አንድ ቁጥር የምትጽፉት ኔትወርክ ስለሌላችሁ ወይም ደግሞ ኔትወርካችሁ አስተካክላችሁ ለመግባት ሞክሩ። ሳሙናና ውሃ እያለ ሰው አይሸትም። እሺ ግማታም ሸታታም ለምትሉ ሸታታ ይቺ ፉጣ ገንትን ብሎ አስሮ መጥቶም ዜግነቱ የቀየረ ቆምጬ ነው ሸታታ ማለት፣ ወይም ደግሞ ሙጀሊያም ጉራጌ ማለት ነው። ጥፍር የሌለው ጉራጌ ጥፍሩ እንትን ሙጀሌ የጨረሰው እ እኔ ደግሞ ውሃና ሳሙና ያለ ሸታታ አይደለም፣ ግማታም አይደለኝም። እታጠባለሁ። ንጽህና ከምንም በላይ እጠብቃለሁ። ገባችሁ አይደል? ግማታሞች ያውላችሁ እናንተ አንድ እንጀራ ስትበሉ ጽዳትን አንድ እንጀራ ስትለምኑ ጽዳትን አታውቁም። ይቺን ፉጣ ሁሌ ዜግነቷን ቀይራ ነው የምትመጡት። ስለ እግዚአብሔር ብለህ ስትለምን ግን ይኸውልህ ስለ እግዚአብሔር ብለህ ስትለምን ግን የስራ አይነት አሳይተዋል። ጋላ የምትለው የት ነው የመናቅው ማለት።
ሰላም አለይኩም ጋለቲ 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 ሐቢብቲ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጋላ እናቴ ኩራቴ ነው። ኧረ ተይ አንቺ ልጅ።
አላህ ይገላግላችሁ። አቦ አንቺ።
እንዴ ያውንም በምን ጋላ ይሉናል። ይቺ ልሙጥ እኮ ይኸው ቀድጄ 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 ኔትወርክ የሌለው ቀፎ አድርጊያታለሁ። ጎሽ የኔ ቅመም።
እኔ ደግሞ ልናገር ስለ ጋልነት። ጋላ ማለት እነሱ ከጎንደር ይሄ አለ አይደለም እህላቸው የሚበላ እንትን ኢቲቪ አይደለም፣ ኢቲቪ ከአየሽ፣ ዛሬ ኢቲቪ ከአየሹ የሆነ በረሮ ነገር አለ ሀገራቸው ላይ።
ሙጀሌ ሙጀሌ። ሙጀሌ ነው። አንቺ ስሙ ሙጀሌ ነው።
አይደለም፣ ምንድን ነው የሚባለው? ዮኒ ማኛ ለ እንትን የሚሳደበው ምንድን ነው? አንበጣ የሚባለው አለ።
አንበጣ
ወላሂ ኢቲቪ ዛሬ የለቀቀውን ኢቲቪ ሂጂና እዩ እና
እሺ።
እሱ እህላቸውን ጨርሶ እነሱ ደሃ ሲሆኑ እኛ ጋር ሲመጡ ማለት ነው። ኧረ በር ውስጥ ደጅ እየቆሙ ምን እንደሚሉ ታውቃለሽ? እስካሁን ራሱ አለ፣ ወላሂ እስካሁን ራሱ እንትን አለ ያ ነገር ማለት ነው። ባህላቸው ነው አሉ። ኧረ ወላሂ ሁሌ አለቅሳለሁ። ኧረ ዝም ብሎ ነው ፈልፈላ ነው የሚያደርጉ። እናቴ ስትለኝ ወላሂ እያለቀስኩኝ ነው የሚፈልጉን የሚሰጣቸው። ወላሂ ይሄ የምሬ ነው። ወላሂ አልልም።
እንትን ይኸውልሽ ምንድነው የእነሱ የቆምጪዎች እንትን እያሞሸኩላቸው ነው።
ወላሂ አልልም። ያኒ ወላሂ 3 ቀን ነው የሚጾመው። ያኒ ይሄ ፊዳ አለው ማለት ነው። እና እኛ ሀገር እዛ በጋ በጋ ነው መጥቶ እንደዚህ የሚጮሁት። ሲያምር እንደው ይሄ ድምጻቸው። እና እንደዛ ስል ታዲያ ኦሮሞ የውሃ አይደለም እንደ ሞኝ አይደለም እንደ እነሱን የውሃ የመጨረሻ በቃ እነሱን ራሱ እኮ ቤት አስገብቴን ነው የሚሰጣቸው። ይሄ ኧረ ወላሂ ላዚም እሱን ሲያስታውስ እነሱን አይቼ እሱን ሳስታውስ በጣም ነው የሚያሳዝነኝ። እና እስካሁን ራሱ አልቆመም። በጋ በጋ ነው የሚመጡት። እኔ እንጃ እንደዛ ካልሆኑ ቆማጣ ነው የሚሆኑት አሉ።
ትክክል እንዴ።
እና ይሄንን ይዞ እንደዚህ አይነት ነገር ይዞ እነሱ ኦሮሞን ጋላ ሲሉ ጋላ እኮ የእነሱ ትርጉም እነሱ ለቋንቋችን ትርጉም የሰጡት ነው እንጂ ጋላ ማለት ግቡና ብሉ ግቡ፣ ደጅ አይሰጥም ለውሻ ነው እንጂ ለሰው ደጅ ምግብ አይሰጥም ብለን ነው ግቡ ያልናቸው።
ለእኔ ደግሞ ኩራቴ ነው ብያቸዋለሁ። ጋላነቴ ኩራቴ ነው፣ እኮራበታለሁ ብያቸዋለሁ። አንድ ሰው ማንነቱን ይዞ እኔ የወለኔ ልጅ ነኝ አይደል? አሁን አንቺ የወለኔ ልጅ አቤት ብዬ እንትን አለሁ። እነኚህ ጉራጌዎቹ ደግሞ የሚኒሊክ እግር አጣቢዎች አሁን እነኚህ የሰፋሪ ልጆች ማለት ነው። የእነሱ እንትን እኮ ለምን ጉራጌ ባለፈው ነች ልጅ ገብታ ስለ ጁሃር አነሳችና ጁሃርና አንቺ የምታሞጋግሽ ምናምን ስጠይቃት ግን ጉራጌ ናት፣ ግን ባሏ ግን የሚኒሊክ እንትን ነው፣ የሚኒሊክ ቡችላ ነው።
አማርኛ ሪፕ አማርኛ ሪፕ የሆነ ዚፕ የሆነ አገባኝ። Okay። አማርኛ ሪፕ ይላሉ። አማርኛ እኛ ምን ኧረ በጫማ ነው ረግጠን የምናልፈው እንጂ እችን ራሱ
አቤት ጋላ ለምትሉ አቤት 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 የሰፋሪ ቡችላዎች አቤት ጋላ ነኝ። አቤት ምን ታመጡ ይሁን? አቤት አቤት
ለማኞች።
ወዬ ወዬ ጋላ ለምትሉኝ ወዬ ኩራቴ ነው። I love you ጋላ።
ኧረ ለምንድን ነው እንደዚህ የምትሆኑት? ኧረ እኛ እኮ ለጤንነታችን ነው እንጂ አጥተን አይደለም የምንለምነው አሉ።
ቆይ ቆይ፣ በጣም የሚገርሙኝ ምን መሰለሽ፣ እንደዛም ሲሞቱ ወጣቶች እንደዛ እንትን ሲሉ አገር ሂደው እኮ ነው አገራቸው ውስጥ እንደዛ ሲሞቱ ለምንድን ነው? ኢትዮጵያን እንዳትፈርስ ነው። የሚሞተው ደግሞ የኦሮሞ ልጅ ነው።
ንገሪልኝ።
ጋላ ለምትኝ አቤት ወዬ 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 የኔ ቆመም ጋላነቴ ብርቄ ነው ድንቄ ማለት ነው። እሺ፣ ስለዚህ ጋላ በመሆን ይኮራለሁ።
ጀሚላ ጀሚላ የምትለው እና በጣም ያሳዝናሉ።
እኛ ግን ያጫሉ ወንድም እነሱ ጋር ሄዶ ወር አንድ ወር ራሱ አላስቀመጡትም ሊበሉት። አላህ ይብላችሁ። እንደው እኛ
ምን የቀበሩ መስሎሽ እንዴ? ስጋው ክትፍትፍ አድርገው ነው የበሉት።
እኮ ሰው እኮ ሀታ ከሞተ በኋላም እኮ ለቀብርም ይተዋል። ሬሳውን ራሱ ቢተውት አጫሉ እኮ ተቃጥሎ በሆዱ ይዞ ነው፣ ግን አንድ ቀን ይወጣል ኢንሻአላህ። እና
ቆማጣ ጉራጌዎች የሚኒሊክ ቡችላዎች የዛ ሁሉ ደም ተጠያቂ ናችሁ።
ግን
የዛ ሁሉ
ከና አሻግሬው ከአሻግራቸው ጋር ይጠየቃሉ። ተጠያቂ እነሱ ናቸው።
አሁንም እኔ የምለው ግን እስክንድር ነጋ በጁሃር ባለፈ እስካሁን በሚሞቱ ወንድሞቻችን ከዚህ በፊትም በነበረው በጆሃር ላይ የሚያቀደው እስክንድር ነጋ ስለሆነ እስክንድር ነጋ አፍንጫውን ይዛችሁ ግን ለዚህ ሁሉ መጠየቅ አለበት።
እስካሁን ራሱ ሚዲያ
እሱ ነው ይሄ ሁሉ ቅድ ያውላችሁ ልሙጣችሁ ምን እንደማረጋት የልሙጥ አይን የልሙጥ አይን የልሙጥ አይን የልሙጥ አይን የልሙጥ ለማጥ ሞተች።
ሁል ቀንም ታሳርራለች።
እንዴ ግማሽ በግማሽ ዛሬ ላይተሩ ረስቼ መጣሁኝ። እዚህ ጋር ጭርጭር ሳረጋት እንደዚህ ኩምችር ብላ አንተ እንደዚህ ስትል ያዩ ነበረ።
እና በጣም ያሳዝናል። ሰው በሰው ሰው አገር መጥቶ ራሱን ሰርቶ ራሱን ለውጦ ብር ይዞ ቤት ሀገሩ ላይ ሰርቶ ነው ወደ ሀገሩ የሚመለሰው እንጂ ሙጭጭ ብለው አገር ላይ ቁጭ ብለው እንደዛ ኧረ በጣም እኔ አፈርኩኝ በእነሱ ቦታ።
ቀላል እንዴ ቡችላዎች፣ ሙጀሊያሞች ግቡ እስኪ። እኔ ምለው ስሚ፣
እየሰማው ነው።
ምን ነው ምሳ አልበላሽም እንዴ አንቺ ደግሞ ሂጂ። እንደው እንዴት ነው ዛሬ እዚህ ጋር ልድገምለት እንዴ እንትኖች የቆማጣ ጉራጌዎች?
ተይው እባክሽ፣ ራሳቸው ጉዳይ። ምን ላይ እያወራሽ ነው? ምንድን ነው ርዕስ?
ርዕሱማ በምፖስተው ላይ በጀዋር ላይ ነው የሚሳደቡት።
ምን ልታወሪ ነው?
ያው እንደምታዩ አሁን ሰፋሪዎች እኮ ጋላ ምናምን እኮ አይሉም እነሱ ስለ አማራ ጀግንነት ነው የሚያወሩት። የእነሱ ይሻላል። እንደውም እኛ ሰፋሪ ነፍጠኛ ነው ሲሏቸው ነፍጠኛ ብለናል ብለው ነፍጠኝነታቸው አውቀው እንትን ያሉ፣ ግን ጋላ ምናምን ብለው በአማራ አሳበው ግን የሚሳደቡ እነኚህ ቆማጣ ሙጀሊያም ጉራጌዎች ናቸው እንጂ የእስክንድር ነጋ ቡችላዎች።
እኔ እኮ ጉራጌ መኖራቸውን ራሱ መፈጠራቸውን ራሱ አላውቃቸውም። ገባሽ? ለምን
ቡችላ ናቸው እኮ እንዲሰፍሩ ያደረጋቸው እኮ ይኸውልሽ፣
እኛ ጋር ያሉት ሱቅ ፑቱክ ምናምን ሱቅ የልብስ ሱቅ እና የሽሮ ምናምን ቅመም ምናምን የሚሸጡ አሉ።
ሎሚ ቸርቻሪዎች አታውቂያቸውም እንዴ አንቺ?
አዎ፣ ሰባት ሰባት
ምን አለሽ ተራ ብትሄጂ ሎሚ የሎሚ ንግድ እነሱ ጋር ነው። ኩርቱ ፌስታል፣ ኩርቱ ፌስታል፣ ሌሙን ማ አንቺ ደግሞ ይኸውልሽ እድሜ ለጅማ አባ ጅፋር አላህ ጀነተል ፊርዶስ ይወፍቃቸው። ሰፋሪዎች እንዲህ ምንድን ነው ጉራጌዎች አሁን እነኚህ ሙጀሊያሞች እንዲኖሩ ያደረጓቸው እኮ ጅማ አባ ጅፋር ነበሩ። ስለዚህ ተደብቀው እኮ ነው እነሱ የሚሳደቡ። በእነሱ ቤት አሁን ጋላ የሚሉት ወይ አማራ ምናምን አድርጎ መስሏቸዋል። ላ አማራ እኮ አይደለም፣ አማራ አይሳደብም። በአሁኑ አሁን ቀዝኗል፣ ፈርቷል እኮ ምክንያቱም ሁሉም ተነስቶበታል። ባለፈ አላየሽም እንዴ ተደመር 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 ሲሉ አላየሽም እንዴ ሰፋሪዎች? እንዴ ብርድ ይሄ ፎጣ ትቼ ብርድ ልብስ ነው የምለብሰው። እናንተ ሰፋሪ
እሱማ እንደዛ ያሉት የነሱን አቅጣጫ ይዞ ስለመጣ እኮ ነው። አሁን እኮ ዶክተር አብይ በጣም ነው የሚደግፉት እነሱ።
ብርሃኑ ነጋ ብርሃኑ ነጋ ግን በጁሃር ወንጀል ላይ ስለሚጠረጠር ለህግ መቅረብ አለበት፣ መጠየቅ አለበት። ድምፁ ቀይሮ ለእንትና ምንድን ነው ለጠባቂዎች ግን እንዲነሱ ያዘዛቸው ማን ነው? ብርሃኑ ነጋ ነው። ብርሃኑ ነጋ ለፍርድ መቅረብ አለበት፣ መጠየቅ አለበት፣ መታሰር አለበት። ቆንጂት።
ወጣው አለሁ።
አለሽ። ምን ወጣው አለው ትያለሽ? አለሽ።
ተደውሎብኝ ነው። ጀሚላ ጀሚላ የምትለውን ብለው ከአርጊያት እባክሽን፣ ማየትሽ ራሱ አስጠልቶኛል።
ቆይ እንትን
አንቺ ሌባ ሰፋሪ ውሻ ይኸው ያስታወከች ነው።
ያውልሽ አየሽ፣ ያው የተሸከመችው profile ሏ ገብተሽ ይዩማ፣ ያው የተሸከመችው ጀረኪና አየሽ፣
ምንድን ነው?
የተሸከመችው ጀረኪና አህያ አህያ የተሸከመችው ጀረኪና አይ።
Okay፣ ጉራጌ ናት።
ጀሚላ።
ታስታውቃለች። አንቺ
አየሻታ የእንትና የእስክንድር ነጋ እንትን እናትሽ መርዝ ትብላ አንቺ የእስክንድር ነጋ ቡችላ እንግሊዝ።
አብሽ ቸርቻሪ ናት። ተያት እሷ።
خلاص ማሰላም አሰናበትኳት እኮ።
አሰላላሽ አብሽ ቸርቻሪ ናት።
የልሙጥ ባንዲራ የዌሊ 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 አሁን ልትሞት ነው። በቃ አሁን ነፍሷ ውጪ ግቢ ተያይዛለች። የልሙጥ አሁኖች እንትን
ተያት ትኑር ከሞት።
ለምን አባቱ አትኖርም? እነሱ እኮ ይሄን ስላለ እኮ ነው በጁሃር የመጡ፣ ይሄን ስላለ ማለት ነው።
ይሄማ ቢሞት ቢሞት ኦሮሚያ ምድር ላይማ አትመጣብንም። ይሄማ አትመጣብንም።
አሁን ቆይ አይደለም፣ አሁን በዚህ ሰሞን እኔ እንትን እረፍት እወጣለሁ። የኦሮሞ ባንዲራ ገዝቼ ነው የምመጣው እኛ ማለት ነው።
ለእኔም ግዢና ላኪልኝ በአላህ።
እልክልሻለሁ። ስመጣ በዛ ማሏን ስጭኝና መጣና እቀብልሻለሁ። ወላሂ ምሬ ነው።
እረፍት ስለሌለኝ እኮ እኔ ምንም ነገር የሚያገኘው ነገር የለም። የልብስ
አሏን ትሰጭኝና ገዝቼ አመጣልሻለሁ።
የባህላችን ልብስ ራሱ የለኝም እኔ።
ቆይ ሄዳለሁ ሄዳለሁ። ቆይ እሱ ጅሙዓ እኮ ሞልቷል እዛ። ቆይ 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 እነኚህ ለማኞች ልሙጦች ይኸውላችሁ፣ ልሙጥ ልሙጣችሁ በቃ ሞተች።
ከተመቸሽ የቲሸርቱን አሰሪልኝ።
የማን ቲሸርት ነው የምፈልጊው?
የጀዋሪን።
ቆይ አሰራልሻለሁ። ለራሴ የምፈልገዋለሁ። ቆይ።
የጀዋርና የከማል ገልቹ።
እሺ ቆይ።
እሱም እኮ ባለፈው በጀዋር እንትን ላይ የተናገረውን አይተሻል? እሱን የእሱን ንግግር ይዞ አሁን እያራገቡ ነው በሚዲያቸው።
አላየሁትም። በዚህ ሰሞንማ ይኸውልሽ የ social media ጨብጫቢዎች ተመቻቸው እኮ፣ ንግድ አገኙ። ናሽነኝ።
ቢያውቁት እኮ ኦሮሞን ይዞ ኢትዮጵያ ኢትዮጵያ የሚሉት ይሻላቸዋል እንጂ ኦሮሞን ወደዛ አድርጎ ኦሮሞን እንደ ጠላት ፈርጆ ኢትዮጵያ የሚባል ትፈርሳለች እንጂ አትኖርም አበደን። ይሄ ማወቅ አለባቸው።
ገና ይኸውልሽ ገና እነኚህ ልሙጣውያን እንደገና ደግሞ እነኚህ ሙጀላውያን አንበጣ ለቃሚዎች አርፈው ካልተቀመጡ ለምን ኢትዮጵያ ድምጥማጧን ብትንትኗን አይወጣም?
አንቺ እንትን ኢቲቪውን የዛሬ የጠዋቱን ሄደሽ አዳምጪ እስኪ፣ ሄደሽ እዩ። አንበጣ የሚባለው አንቺ ወረራቸው እንዳለ ሀገራቸው ወረራቸው አማራና ትግራይ ላይ መንግስት መጥቶ ይከላከልልኝ እያሉ ነው የሚጮሁት በሚዲያ።
ወይ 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 ወይ፣ ራሳቸው እንትን ይበሉ፣ ራሳቸው አያስተዳድረንም ያሉትን እንትን ቢሉ ውይ ማን ይሰማቸዋል?
ኧረ አለቅን፣ ሰውንም ይበላል እያሉ ነው። የሆነ ያስጠላ።
ይብላቸው፣ ሰፋሪዎች ይልቀማቸው፣ አንበጣ ይልቀማቸው፣ ይብላቸው።
ልባቸው መርዝ ስለሆነ ነው ወደ እኛ እንዳያባረሩብን እንጂ እነሱ እኮ አንቺ በጃርካንም እኮ ለቀቅሙ መጥቶ እዛም ሊያራግፉ ይችላሉ።
እና ይኸው አሁን ይቺ አሁን ያባረርኳት ልጅ እኮ ወይን እሱን ተሸክማ ይሆናል ሄደችው። Profile ሏን ያደረገችው አየሻት?
አልኩሽ እኮ፣ አልኩሽ እኮ እንዴ።
ስለዚህ እኛ ደግሞ ጋላዎች የውላችሁ ጋላ ለምትሉት ናቸው። ኩራታችን ነው ድንቃችን። የእናንተ ትል ምናምንን መቼም አናቆኛ እ
እና መለስ የሀገራችን ኢትዮጵያ ኦሮሚያ ክልል የመጣ ቀን ድንች እና እንቁላል ለይቶ ያላወቁትስ ዛሬ ኦሮሞን ሲሰድቡት በጣም ይገርመኛል። ወላሂ።
ጌታ እሺ።
ቆቦ እንቁላሉ jedhanii baritti kenninaa ሱብሃንአላህ። እና በጣም ያሳዝናሉ። የልባቸውን አይቶ ደግሞ አላህ ትለቀቅባቸው አላህ ከሰማይ ኢንሻአላህ። አሁንም ገና ይወራሉ።
ትሉ ገና ይበላቸው የለ እንዴ? ገና እኮ ለቅሞ እነሱን በልተውት መልሶ የበሉትን ትል ራሳቸው ይበላቸዋል። ዝም በያቸው ከውስጥ።
አስተግፊሩላህ። አንቺ በጣም ነው የሚያስፈራ ብታይ። እና
ደግሞ በአንድ ሰሙን ደግሞ ምን ይሉ ነበረ መሰለሽ? አማርኛችን ይሉ ነበር። አማርኛቸው ግን
አማርኛ ዳንታ የለንም እማዬ። ይሄን ራሱ መጻፍ አልችልም። እቺን ራሱ መናገር ራሱ በጣም ነው።
ስለዚህ ሰፋሪዎች ምንድነው ሰፋሪዎች ማለት ነው። እናንተ ቡችላችሁ ካላስተካከላችሁ አሁንም ሀገራችሁ ላይ አንበጣ እናንተን ሊወራችኋል ገና።
ቆይ ኦሮሞ በሀገሩ ላይ የፈለገውን ነገር ወጥቶ እንደፈለገ ወጥቶ ቢሰበሰብ ምን አገባቸው እነሱ? ቤታቸውን ከፍተው ባንዲራቸውን ይዞ የሚወጡት ለምን?
ትክክል።
የደበቁትን ጦር የሚያወጡት ኦሮሞ ምንም ይዞ አይደለም፣ ልጆች ናቸው። በዛ ላይ አዋቂም የለባቸውም እኮ ልጆች ናቸው ግር ብለው የወጡት እንጂ ይሄን ያህል የቀበሩትን መሳሪያ ከቤተ ክርስቲያን ሲያወጡ ሻሸመኔ ላይ ከአየሹ በቪዲዮም ተለቋል፣ በሚዲያም አለ።
እኔ አሁን የምጠይቅሽ ጥያቄ ማለት ነው፣ ቆይ አሁን ለነኚህ ሁሉ ለሞቱት ተጠያቂው ማን ነው?
ዶክተር አብይ አሻግረው ነዋ እንዴ አዞ አይደለም
ስልሽ አሁን በዚህ ሰሞን አሁን
ያውልሽ ጦሩን አዞ እኮ ነው እሱ ወደ ሌላ ሀገር የተሳፈረው እንጂ እኮ ማንም ተጠያቂ አይደለም። ጀዋር ላይ እርምጃ ውሰዱ፣ አንሱት፣ እሱን ጠባቂ አንሱ ያለ እኮ ዶክተር አብይ ነው።
ለምን ምን ባጠፋ እንትና ጀዋር?
ጀዋር ጠግበዋል። ሰው የሚያንቀሳቅስብን እሱ ነው፣ ሚዲያው ነው። ሰው እኛን እንዳይመርጥ እያደረገ ነው እያለ ነው። ራሱ እኮ ኦፒዲኦ ነው። እኛ ስለሆነ አንደግፋቸውም። እኛ ገባሽ? ካጠፉ አጠፉ ነው። ጀዋር ሊያጠፉት የተነሱ አማራ አይደለም።
ከፈለጉ አይደለም ኦፒዲዎች ሰው እንዳንቀሳቀስባቸው ከፈለጉ ማለት ነው። ስራቸው በአግባቡ ከሆነ ሁሉም ሰው ይደግፋቸዋል። ያለ አግባቡ ከሆነ ሰው እንዳይደግፋቸው እንዴ ሰው አሁን እዚህ ጋር እውነቱን እንነጋገር ከተባለ የህዝቡ ጥያቄውን አልተመለሰለትም።
ጀዋርም እኮ እንደዛ ነው ያለ። ጀዋር
ህዝቡ ጥያቄው ከተመለሰለት ከግለሰቡም ጋር ሆነ ከመንግስት አካላት ጋር ምንም ነገር የሚያገናኘው ነገር የለም።
እኮ ጀዋርም እኮ እንደዛ ነው ያለ። ሰው ህዝቡን አታፍኑት፣ ኦሮሞን እንኳን ተይና ሁሉም ህዝብ የራሱን ብሔር ወክሎ ለምርጫ ይቅረብ አለ እንጂ ሌላ ነገር ያለ ነገር እጂ ትግራይን ሚዲያ ሲሚው ተርጉሞ ነበረ። እሱ በአማርኛ በኦሮመኛ ያወራውን በአማርኛ ተርጉሞ ለቆት ነበር። እሱ ያወራው ማለት ነው።
ስነ ስርዓት ምን ነው ስነ ስርዓት?
እና ጀዋር ምንም ለዚች አገር ጥሩ ነገር ነው እንጂ መጥፎ ነገር ተመኝቶ አያውቅም። ግን ለምን እሱ ላይ እንደዚህ የሚሆኑት እኔ እንጃ። የአሁኑማ አሁን ይሄ ሰሞን ውስጥ የሆነውን ኦፒዲኦ ራሳቸው ጀዋር ላይ ተደራጅቶ ነው እንደዚህ ያደረጉት እንጂ አማራም አይደለም ትግሬና ማንም ሰው እንትን አይልም። ይሄ የራሳቸው ነው እንደዚህ ያደረጉት። እና ማነው ይሄ ማነው የሚባለው?
እስክንድር ነጋ።
እኮ አላውቃቸውም። ኧረ አይደለም፣ የኛዎቹ ናቸው ኦፒዲዎች፣ የኦፒዲኦ መሪዎች ናቸው ሁሉም እጅ ያለባቸው ሁሉም እስከ ጠቅላይ ሚኒስቴር አዞ እኮ ነው ራሱ አዞ አስተላልፎ በ24 ሰዓት ባልሞላ ሰዓት ውስጥ ነው እኮ ይሄን ነገር እርምጃ የወሰዱት። ፓርላማ ውስጥ ተናግሮ በአሽሙር ፓርላማ ውስጥ ተናግሮ እንደወጣ ስንት ሰዓት ደቂቃ ሳይሆን እሱ ተሳፈረ። ጀዋር ላይ ደግሞ እንደዚህ አይነት ነገር መጣ። ታዲያ ማን ነው እጅ ያለበት? ይሄ ማን ነው ይሄንን በላ ሁሉ እሳት ሁሉ ያቀጣጠለ? ራሱ
እስክንድር ነጋ፣ ማንም አይደለም። እስክንድር ነጋ ነው እሳቱን ያቀጣጠለ ራሱ ጭንቅላቱ ላይ ይቀጣጠልና።
እነሱ አንድ ላይ ነው የሚሰሩት። ገባሽ? እስክንድር ነጋ ከአብይ ጋር እጅና ጓንት ናቸው። ገባሽ? አይታወቅባቸውም እንጂ ለምን እንደዚህ አልሽ በይው። እዛ ዳንኤል ክብረት ምንድን
እስክንድር ነጋ ነው የምልሽ። ለምን እንደሆነ ታውቂያለሽ? እዛ ጋር የኛ ብሔሮችን የኛ ምን እንደዚህ የተበደሉ ብሔሮችን ይዞ የማንነት ጥያቄ ስለጠየቁ ብቻ እናንተ እንዲህ የኛ በተለይ የኛ የወለኔ ህዝብ እንትን ስላለ ማለት ነው። ለምን እኛን ጨፍልቆ ይዞ ክልል ስለጠየቀ
ማን ነው ሀሰና? የአብይ መካሪ ማን ነው? እና ነው የአብይ መካሪ እኮ
እስክንድር ነጋ ነው። ሀሰን ትገባለህ። ቆይ አንዴ ትውጣና እሷ ትገባለህ።
የባልደራስ እኮ እጅና ጓንት ነው የአብይ መካሪው። ክርበት ነው፣ ክርቢት ነው ያ ልጅቷ መንጋ ብላ የሰደበችን አባት። እሱ እኮ የአብይ መካሪ ከባልደራስ ጋር አባል ናቸው፣ አንድ ላይ የሚሰሩ ናቸው። አብይ እኮ ከነሱ ጋር ነው። እና
አብይ ራሱ ከባልዲራሶች፣ ይኸውልሽ፣ ከባልዲራሶች አንድ ላይ ከሆነ በቃ አለቀልን፣ አለቀልን በቃ።
እና ሁሉም ብሔር ብሔረሰብ ጀዋር ለብሔር ብሔረሰብ ለሁሉም በአማርኛም የተናገረ በኦሮመኛም የተናገረ አንድ ቀንም ለኦሮሞ ሲናገር ለተጨቆን ብሔር አንድ ቀንም ስማቸውን ሳያነሳ አልፎ አያውቅም። ይሄ ሀቅ ነው። አላህም ይይዛቸዋል። በዚህ ላይ በጣም ነው የሚያሳዝነኝ። እኔ ለኢትዮጵያ ጠንቅ ነው ጀዋር፣ ለኢትዮጵያ ሊበጠብጥ ነው ስሉት በጣም ነው የሚያሳዝነኝ። እሱ ለሁሉም ብሔር
ጀዋር አይደለም በጥባጭ። እነኚህ ወንበር ላይ ቁጭ ብለው ከርሳቸው እንትን ልሙጣውያንና እነኚህ ዲቃላ ጉራጌዎች ናቸው ከርሳሞች።
አሁን የበለጠ እነሱን እንደዚህ አታ prime minister ኡንም ሁሉንም ያቃጠላቸው ምንድን ነው? ለምን የወሎውንና የአገውንና የቅማንትን የመዘገበ ባለፈው እልቂቱ ማለት ነው። እሱን ለምን ኦኤምኤን አሜሪካ ላይም አምስት ወንድሟ ያለቁት ልጅቷን interview አድርጎ ነበር። አምስት ከአንድ ቤት ያጣቸው አሜሪካ ላይ ካየሹ interview ሲያደርግ ነበር ኦኤምኤን። ይሄን ነው ይሄን prime minister ኡን የሚያቃጠለው ገባሽ? አማራ ብቻ ሳይሆን ኦኤምኤን ላይ ጀዋር ላይ ያነሳቸው ሁሉ አማራ ክልል ላይ የተፈጸመውን ለምንድን ነው እንትን የሚለው? ምን አገባው? እነሱ ኦሮሚያ ላይ የሆነውን ለምንድን ነው የሚያወሩት? ምን አገባቸው? እንደዛ ከሆነማ እኛ እኮ የኛ ደም እዛ አሉ፣ ኦሮሞዎች እዛ አሉ እኮ፣ አገው ኦሮሞ ናቸው፣ ቅማንትኮች ናቸው። እንዴ እንዴት ብለን ነው ለጅብ የምንተዋቸው? ጃዋር ለነዚህ ለትንሾቹ ብሔር
ቅማንቶች እኮ እየገደሏቸው ያሉ እነኚህ ሰፋሪዎች ናቸው እኮ። ቅማንቶች እኮ ኩሽ ናቸው። እንደውም አማራ የሚባል ብሔር የለም
እኮ።
አሁን ቅርብ ጊዜ ነው አማራንን አማራንን እያሉ እነኚህ ሀያዎች።
ጃዋርን እሳት እሱ ላይ ይሄን ሁሉ ነፍስ ለማጥፋት የተነሱት ኦፒዲዎች የተነሱት አማራ በሱ እየጠሉን ነው። ገባሽ? በጀዋር የተነሳ እየጠሉን ነው ብሎ ነው ጀዋርን ሊያጠፉት የተነሱት እና
ጀዋር እነሱን ያጠፋቸዋል እንጂ ጀዋር አይጠፋም።
ጀዋር ለዘላለም ይኖራል። እሱም ከሞቴ ደግሞ ሚሊየን 60 ሚሊየን ጀዋር አለ። ይሄን ደግሞ በተግባር ታይተዋል፣ አይታችኋል። ፊንፊኔም በአንድ ግራ ቆሜ ቄሮ አለ። እሱ እንደዚህ አድርጎ በ24 ደቂቃ ውስጥ እንትን ዘፈን የወጣለት
ላ እንደውም ትክክል። እና የተጠየቀው ጥያቄ አዎ። ጁሃር ምንም አላደረገም። ጁሃር ምንም ያጠፋ ነገር የለም። እነኛ አሁን ዝም ብለው ከበርሻሻ የሚሉ ሰዎች
ጀዋር መሐመድ ይባላል ሀገራችን። ማሻአላህ። እሱ ግን አይፈልግም፣ ስልጣን ፈልጎ አይደለም። ቢፈልግማ እንደማያሸንፍ ስለሚያውቁ ነው ሊያጠፉት የተነሱት ራሳቸው። ስለዚህ አንቺም ተባረኪ፣ አላህ ይስጥሽ፣ በርቺ፣ በዚሁ ቀጥይ። ኢንሻአላህ ለሁላችንም ለሀገራችን ነጻነት ስጠን። ምንም ሌላ ነገር የምንለው ነገር የለም።
ትክክል።
ሌላ ነገር የምንለው ነገር የለም። በስ ዱዓይ ማድረግ በስ ባገኘነው አጋጣሚ መጮህ ነው ለሀገራችን እንጂ ሌላ ምንም የምናደርገው ነገር የለም። አንቺም ለኦሮሞ ብለሽ ሳይሆን የቀረብሽው ለማፍትሽ ነው። ማፍትሽን እየተናገርሽው ስታይ ሰው ለምንድን ነው ይሄ ብሔር ላይ የተኮረ፣ ይሄ መንግስት ኦሮሞ ስለሆነ ለምንድን ነው እንደዚህ የሚያደርጉት ብለሽ ነው ተገንዝበሽ ይሄን ውስጥ የገባሽው። አንቺን ይሄን ነገር ስታወሪ አንቺንም ጋላ ብሎ ከኛ ጋር ጨምሮ ሲሰድቡሽ እነሱ እልክ ውስጥ ገብተሽ ይሄን ሁሉ የምትናገራቸው ለምን ለአገርሽና ለብሔርሽ ስለተናገርሽ ነው። ኢንሻአላህ ለብሔርሽም ለሀገርሽም ነጻነት አላህ ያሳይሽ።
አሚን አሚን።
አብሽሪ ኢንሻአላህ። ጀዋር ደግሞ አላህ ይጠብቅልን። ምንም የምናደርገው
ጠባቂው አላህ ነው።
ጠባቂ አላህ ነው። አላህ ሆኖ ግን እኛም ዱዓይ ማድረግ አለብን። ኢንሻአላህ አላህ ከሐቅ ጋር ነው፣ ሐቁን ያያል። ኢንሻአላህ። እሺ በቃ ሌላ ሰው ካለ አስገቢና በርቺ። አላህ ካንቺ ጋር
ኢንሻአላህ። እሺ በጣም ነው የማመሰግነው።
እሺ
እና እሺ እስኪ ሌላ ሰው ካላችሁ ትገባላችሁ፣ ካልገባችሁ እወጣለሁ እኔም። ልሙጣውያን ወይም ደግሞ ቆማጣ ጉራጌዎች እስኪ እድል ልስጣችሁ፣ ግቡና እስኪ ተጫወቱ። ልሙጣውያን ወይም ደግሞ ቆማጣ ጉራጌዎች አትናገሩም እኮ፣ አትወጡም። ስወጣ ከወጣ በኋላ ደግሞ በ comment ከበርቻቻ ትላላችሁ። በ comment በቃ ታታታታታታ ቆማጣዎች። ምክንያቱም ሰው በሌለበት ማለት ነው። ገብታችሁ እንደዚህ በእንትን ድፍረት እስኪ ውጪ እያንዳንድሽ ወይም ደግሞ ውጣ። እውነትም አንጠልጥልሃል አንተ። ሀስና እኮ በመናገር እኮ የምታፍር መስሎ ከሆነ አትሳሳት። እኔ አላፍርም። ስለዚህ እስኪ መሳደባለው እንትን እላለሁ የምትል ካለ አንድ ቁጥር ጻፍ። በተለይ ሰፋሪ ከሆንክ ወይም ደግሞ አማራ ነኝ የምትል ወይም ደግሞ ጉራጌ ነኝ የምትል ማንነት ወክለህ ብቻ ተናገር፣ ከኔ ጋር ግባ። ከወጣ በኋላ ግን comment አትጻፍ። ገብተዋል ወይም ደግሞ ገብቶሻል። እያንዳንድሽ ዲቃላ። ስለዚህ ለሌላ ጊዜ ደግሞ ትቀመጠኝች። ይኸው አያችሁ፣ ጭርስ አድርጊያታለሁ እኮ ባለፈ ግማሿ፣ ዛሬ ደግሞ ይሄ ይኸው እንደዚህ አድርጌ ነው የምበታትንላችሁ። ቆይ ልሙጣው እስኪ ወይ ሰፋሪ ነኝ በል ወይም ደግሞ ቆማጣ ጉራጌ ነኝ በል፣ ግቡ እስኪ እዚህ ጋር እንመላለስ። ግን ከወጣ በኋላ ግን comment ብትጽፉ ግን እኔ ግን እስቅባችኋለሁ። አሁን ገብታችሁ እንመላለስ። ስለዚህ አትገቡም፣ አትመላለሱም። ምክንያቱም ድፍረቱም ወኔውም ስለሌላችሁ። አሁን ኢትዮጵያ ውስጥ የሚሞቱ ወንድሞቻችን በጣም ያሳዝናሉ። ሰው በሀገሩ መኖር የማይኖርበት ጊዜ ነው ያለነው። እስኪ እነኚህ የሚቀጠቀጡ መሬት ላይ እንደባ የሚቀጠቀጡ ወንድሞች እያየን አይደል እንዴ? እስኪ በ social media እኔ በምናገረውን ወይም ደግሞ እዚህ ጋር በዩቲዩብ ገብቼ በእንትን እንደዚህ live ላይ ወጥቼ በማወራ ሰዓት ከወጣ በኋላ የምትሳደብ ቆማጣ ግባ፣ ወይም ደግሞ ያለህ ምክር ካለ እንትን ትላለህ። መሐመድ ና። አደባለሁ ካልክ ግን ያው አስገብኝ። ይኸው አንድ ቁጥር ይኸው አስገቧችሁ፣ ግን አትገቡም። ውጥት ኔትወርክ ከሌላችሁ እኔ ምን ላድርግ? ጉድ ነው። እስክንድር ነጋ፣ እነኛ አሁን አገር ለሚሞቱ ወጣቶች እያንዳንዳቸው ተጠያቂ ነው። እስክንድር ነጋ፣ አንተ ቫይረሳም፣ አንተ ቆማጣ፣ አንተ ከርሳም ተጠያቂ ነህ። ማንም አይምርህም፣ ትጠየቃለህ። አሁን ለሚሞቱ ኢትዮጵያ ውስጥ ለሚሞቱ ወጣቶች ተጠያቂ ነህ አንተ ቆማጣ እስክንድር ነጋ። አንተ እንደውም ውስጥ ውጣ። እኔ በጣም የሚገርሙ አንድ ሰው መሬት ላይ ወድቆ እኔ ወንዱ ናችሁ ማለት ነው። እናንተ የወንድ ወንድ አገረዶች ገዳዮች ማለት ነው። ዱላ ይዛችሁ ወንዱ ናችሁ። እንዴት ወንድ ላይ ግን ጭካኔ የምታሳዩ ወንዶች ናችሁ የምትገርሙ። እሺ ልጅ ወንድ ሆኖ ለሁለት ለሶስት እንትን ካለ በኋላ አንድ ሰው እኮ ወደቀ፣ በቃ ተሸነፈ እኮ። ከተሸነፈ በኋላ ይዘህ ቅጥቅጥ አድርገህ የምትገድል ወንድ የሚታየው ቪዲዮ እኮ ወራዳዎች። እንደገና ደግሞ እንደዚህ ስለጎተታችሁ ለሶስት ለአራት ተሰብስባችሁ ለብዙ ናችሁ ነው።
እንደ እባብ ወንድ ቀጥቅጣችሁ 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 እንትን ነው የምትሉት። ወባ ይቀጥቅጣችሁ እና እናንተ ቀጥቃጦች፣ እናንተ እውነትም አሁን ወንድ ናችሁ። እውነትም አሁን ሱሪ ታጥቃችኋል። ጉራጌዎች ቶሎ ብላችሁ እስክንድር ነጋን ቶሎ ብላችሁ የኢትዮጵያ ሕዝብ በአጠቃላይ ቶሎ ብላችሁ ለፍርድ ማቅረብ መጠየቅ አለበት። ያ ሌባ፣ ያ ከርሳ፣ ያ ቆማጣ እስክንድር ነጋ ቆማጣ ነው። እስክንድር ነጋ ሌባ ነው። እስክንድር ነጋ ዲቃላ ነው። እናቱ መርዝ ትብላ። ስለዚህ ቶሎ ብሎ ለህግ መቅረብ አለበት። ያን ሁሉ የኦሮሞ ወጣት በሱ የመጣ ነው የሚሞተው። ግን ለማስገባት እየሞከርኩኝ ነው፣ ልትገቡልኝ አልቻላችሁም። ብስሚላህ ረህማን ረሂም።
Hello.
አቤት። አሻንጉሊቱ ወደዛ አድርጊውና ራስሽ ብቅ በይ እስኪ።
ሰላም አለይኩም። No ችግር የለውም።
ዋሌኩም ሰላም።
እንደዚህ ትንሽ እንትኔ አልተመቸኝም። ቤት ውስጥ ስላለው አለባበሴ ልክ አይደለም።
ጥሩ።
እስቲ ሀሳብሽን አስረጅኝ፣ ሀሳብሽን በደንብ ግለጭልኝ።
እየተከታተልሽ አልነበረም?
አዎ፣ ድንገት አይቼሽ ነው የገባሁት።
እስኪ መጀመሪያ ሀሳብሽ ተናገሪ አንቺ።
ምን አልሽኝ?
ሀሳብሽ ተናገሪ አንቺ መጀመሪያ።
እኔ እኮ ያንቺን ሀሳብ ነው። ምንድን ነው ሀሳብሽ? ምን ነበር ይዘሽ የገባሽው? አጀንዳው ምን ነበረ ነው ጥያቄ። ገብቶሻል?
አጀንዳዬ ካላወቅሽ መጀመሪያ እኔ የምናገረውን ከሰማሽ በኋላ ነው እንጂ አጀንዳ የምትጠይቂ ተናግሬ ያለፍኩትን ድጋሚ ለመናገር አይደለም። አጀንዳ ካለሽ ተናገሪ። ከዛ ጥያቄ ካለን ጠይቅሻለሁ። ጥያቄ አቤት።
No, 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 no፣ አትሳሳችማ። ምን አለ መሰለሽ፣ Live ስትገቢ ራስሽን ሀሳብ ይዘሽ ነው አይደል የምትገቢው?
እንጠያየቅ።
የሚያወያይ ሀሳብ ይዘሽ ነው የገባሽው። ምን አይነት ሀሳብ?
ከሆነ ግን እንደገና አንቺ በገባሽ ቁጥር እንትን ብለሽ እንደገና ድጋሜ ለአንቺ ሳት መጀመሪያ አንድ ሰው ሲገባ የሚናገረውን ሳያዳምጥ ዝም ብሎ invite አይጠይቅም። ሁለት አጀንዳ ካለሽ ተናገሪ፣ ከሌለሽ ውጪ።
No፣ እኔ አሁን አንድ ሰው live ሲገባ የራሱን ሀሳብ ይዞ ነው የሚገባው። እኔ አጀንዳ ይዤ ነው የምገባው።
ከሆነ ቀጥያ።
ጉዳይ ላይ ነው መወያየት ያለብን እንጂ የሚገባውን ሰው ሁሉ አጀንዳ ይዘሽ ወይንም የሚሳደበውንም ማስተናገድ ሌላውንም ማስተናገድ አይደለም። እማዬ ይኸውልሽ፣ ያ አይደለም፣ የኔን ሀሳብ አይደለም የምታስተናግጂው፣ አንቺ ይዘሽ የገባሽውን ሀሳብ ነው የምንወያይበት። ለዛ ነው ሀሳብ ምን ነበረ ብዬ የጠየኩሽ።
የኔ ሀሳብ ነው እንትን የምትይው ከመጀመሪያ ጀምሬ አሁንም ድጋሜ እንትን ልልሽ ነው። ሀሳብሽን እንትን በይ፣ የኔ እንትን እነግርሻለሁ። የአንቺ አጀንዳ ማለት ነው። የኔ የመጀመሪያ ግን አንድ መጀመሪያ ካልተከታተልሽ ሀሳቤን ካልገባሽ ግን invite መጠየቅ የለብሽም። ሌላ
ይኸውልሽማ፣ አሁን ስትናገሪ የሰማሁትን ነገር ነው እኔ ላንቺ share የማደርገው። ለማንኛውም ሀሳቤ እኔ በዚህ ሰዓት አንቺ ፌስቡክ ላይ ወይንም አንቺ live ስትገቢ አስተላልፋለሁ ብዬ የያዝኩት አጀንዳ የለም። በአንቺ አጀንዳ ላይ ለመወያየት ነበር የገባ ነው። ስትናገሪ የነበረው ነገር ግን ምን ነበረ ነው። ከመጀመሪያው አስበሽ ሳይሆን አንድ ሁለት ጥያቄዎች ይኖሩሻል። ያንን ይዘሽ ነው የምትገቢው። በዛ ትወያያለሽ። ከዛ ውጭ ግን የማንናችንም 100 ሰው ቢኖር የ100ውን ሰው ሀሳብ አይደለም ይዘሽ የምትገቢው። አንቺ የራስሽ አጀንዳ ይኖርሻል። ስለዚህ የምናወራበት አጀንዳ ምንድን ነው ነው እንጂ እኔ አጀንዳ ይዤ ወደ አንቺ ልመጣም አልችልም። አንቺ የምትሰጪው ሀሳብ ወይንም ያነሳሽው ሀሳብ ያስኬዳል አያስኬድም፣ እማዬ ይሄ በዚህ በዚህ ቢሆን ተባብለሽ የምትወያይበትን ሀሳብ ይዘሽ ነው የምትገቢው። ገባሽ አይደል? ለዛ ነው የጠየኩሽ። አይ ያንቺን ሀሳብ ነው እዚህ
አሁን አንቺ ለጠየቅሽን ጥያቄ ማለት ነው። አሁን አንቺ ለምጠይቅን ጥያቄ ድጋሜ አልፌ የመጣሁትን ድጋሜ ደግሞ ድጋሜ አልናገርማ።
እኔ ግድ ነው መናገር አለብሽ። እኔ ከኋላ ሊሆን ይችላል እኮ የምገባው እማዬ፣ አጀንዳሽን አሁንም አላስረሳሽ። ይዘሽ የገባሽውን ሀሳብ እንድትናገሪ ወይንም እኔም እንድወያይበት እኔም share እንዳደርግሽ መነጋገር መቻል አለብን የሚለው ነገር ላይ ነው እማ። እሱ ተይው፣ አሁን አትናገሪ። መናገር ስላለብሽ ነው የገባሽው እና ሁሉንም ነገር መናገር አለብሽ። ሀሳብሽ ምንድን ነው ትባይ፣ ሀሳቤ ይሄ ነበር፣ በዚህ ሀሳብ አንተ ምን ትላለህ ነው። ስትናገሪ ከነበራቸው ነገሮች ውስጥ ጅዋርንም እያነሳሽ የሰማሁት ነገር ስለነበረ ነው። እስቲ በጅዋር ዙሪያ ምንድን ነው ሀሳብሽ የሚለውን ነገር ነው። እስክንድርንም እያነሳሽ ነበረ፣ ምንድን ነው የሚለውን ነው። አሁን ምንድን ነው ሀሳቧ ይቺ ልጅ ነገር ስላልተረዳ ሰምቻለሁኝ።
እሺ አቁሚያ። እስክንድር ነጋ ሌባ ነው። ብሔር ብሔረሰቦችን ጨፍልቆ ምን ብሎ ግን ምንድን ነው ክልል የጠየቀ ሰው ነው፣ ሌባ ነው። ስለ ጁሃር ልምጣልሽ። ሀሳብ የገባኝ ባጭሩ ስለ ጁሃር ነው። ጁሃር የቆመ የኦሮሞ ሕዝብን ብቻ ወክሎ አይደለም። የተጨቆኑ ብሔር ብሔረሰቦች የማንነት ጥያቄ የተጨቆኑ ብሔር ብሔረሰቦችን መልሳቸው ይመለስ ነው። ለሞትም ፍርድም እንዲያበቃው እንዲገደልም የተደረገበት ይሄን እንትን በማለት ነው። ስለዚህ
ለማንኛውም ይኸውልሽ አንድ ሀሳብ ልስጥሽ። ማህበራዊ ሚዲያ ላይ ስንወጣ ለምሳሌ ጉራጌ ስትይ ጉራጌ በአጠቃላይ ልትነኪ አይገባም። የሚነኩ እንደ ጉራጌ ልነካ የምፈልገው አካል ካለ ስናገር የምነካውን አካል ነው የምናገረው። ጉራጌ ስትይ በአጠቃላይ መልኩ ጉራጌን
ጉራጌ በአጠቃላይ የምነካችሁ ለምን እንደሆነ ታውቂያለሽ? የምነካው ማለት
እርስ በርስ የሚያጋጫቸውን ነገሮች
ጉራጌነቱ ወክሎ ስለማይወጣ ብቻ ነው።
የሚያስማማንን ነገር ወጣ ነው መልካም። ይኸውልሽ ጉራጌ ስትይ እኔ የደቡብ ክልል ልጅ ነኝ። ለዛ ነው የምነግርሽ። ጉራጌ ብዬ የምናገርበት ጊዜ ብዙ ጊዜ
የደቡብ ክልል በደቡብ ክልል ብሔር የለሽም እንዴ? ብሔር አለሽ። በደቡብ ክልል ብትሆኒም ብሔር አለሽ። ጉራጌዎች ደግሞ ወይ አማራ ነኝ ወይ ስልጤ ነኝ ወይ ወለኔ ነኝ ወይ ቀቤና ነኝ ይላሉ እንጂ ትክክለኛ ማንነታቸው የማይወጡ ጉራጌ ታዲ ጉራጌ ካልሆንሽ አይመለከትሽም።
ብሔሬ ብሔሬ
የተጠየቅሽው ብቻ መልሺ።
ብሔሬ ሀዲያ ነው፣ ግን ኢትዮጵያዊ ስለሆንክ ይመለከተኛል።
ጃዋር ምን አጠፋብሽ? አንቺን የሀዲያ
ይመለከተኛል። የማናቸውም ጉዳይ ይመለከተኛል እማዬ፣ የማናቸውም ጉዳይ ይመለከተኛል።
የጠየኩሽን
ለምን ካልሽ የምንኖርባት ሀገር ሰላም እንድትሆን ስለምፈልግ።
መጀመሪያ ይኸውልሽ አሻንጉሊት ወደዛ ግን ወለቅ በይ እስኪ እንደ ሰዎቹ ታይና እንነጋገር። የዛኔ በቂ መልስ እሰጥሻለሁ።
የምንኖርባት ሀገር ሰላም እንድትሆን ከፈለግን ማለት ነው የምንከባበር የምንወቅሰውን፣ የምንነቅፈውን፣ የምንደግፈውን ማወቅ አለብን ነው።
አሻንጉሊት
ይኸውልሽ በሙሉ ጉራጌ ስትይ ጉራጌውን፣ አማራ ስትይ አማራውን፣ እነማን ናቸው ጥፋት እያጠፉ ያሉት የሚለውን ነገርም ማሰብ አለብን፣ መለየት አለብን ለማለት ፈልጌ ነው። እስክንድር ነጋ ደጋፊዎች ይኖሩት ይሆናል። ሙሉ የአማራ ሕዝብ ደጋፊው ነው የእስክንድር ነጋ።
በለው አሻንጉሊቱ ወደዛ አርቂውና ሰው ከሆንሽ እንደ ሰው ውጪ። አሻንጉሊት ከሆንሽ
እስክንድር ነጋ ይኸውልሽ ሙሉ የአማራውን ሰው ይወክላል ወይ ብለሽ ውሰጂ። ጉራጌንም የማይወክሉ ሰዎች እዚህ ጋር ወጥተው አፋቸውን ሲከፍቱ ወይንም ደግሞ የማይመስል ነገር ስለጻፉ ጉራጌዎች አትበይና እዚህ ጋር page ላይ የሚወጡ ልጆች የታወቁ ናቸው።
አታውቂያቸውም አንቺ።
እኔ አሁን አንቺን ማለት ነው አንቺን ጉራጌ ብለሽ ስለተናገርሽ የአንቺን ብሔር ሙሉ መዝለፍ የለብኝም። ጉራጌዎች ወጥተው የአንቺን ሙሉ
የኔ ብሔር የተጨቆነ ብሔር ነው። በል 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 በል፣ የኔ ብሔር የተጨቆነ ብሔር ነው። የተጨቆነ ብሔር ደግሞ ማንነት በሚጠይቅ ሰዓት ግን ይህ ከርሳም እስክንድር ነጋ ግን ወለኔ እንደዚህ እንደዚህ ብሎ ግን የቀበረው እስክንድር ነጋ ነው። ስለዚህ በጉራጌና በጉራጌዎች በበቃን ስለማውቃቸው ስለ ጉራጌ የምታውቂውም የምትማሪውም ነገር የለም። በእርግጥ ስለ
አሁን ስትጻጻፉ እኮ page ላይ ስትጻጻፉ እርስ በርስ ትተዋወቃላችሁ። ግን ጉራጌ የሚለው ነገር ሁላችንንም ስለሚወክል ማለት ነው። ገብቶሻል? እንደዛ ብለን
ባልሽ ጉራጌ ነው። ለጉራጌ የምታግዥ ከሆነ ባልሽ ጉራጌ ነው። ያለዛ ግን ውጪ መጥፎ ነገር እንድናገር አታድርጊ።
ጉራጌ ይሄ ይኸውልሽ፣ ይሄ የፈሪ ነገር አታድርጊዋ። አስጨርሽኝ።
ፈሪ ካልሆንሽ ውጪ። እኔ ግን በግልጽ ነው አይደል እንትን የምለው። አንቺ ደግሞ ተደብቀሽ አሻንጉሊት እያሳየሽ ነው።
አይደለም፣ idea ሽን የሚያስፈራ ሀሳብ ከሌለሽ ማለት ነው። Idea ዬን እስከምጨርስ መጠበቅ አለብሽ። ውጪ ምናምን አትበይ።
ታዲያ አሻንጉሊቱ ምን ነው ሚዜሽ ነው እንዴ?
ሊት ላይ የገባሽ
አሻንጉሊቱ ወደዛ አድርጊውና እስኪ እንትን በይ። አሻንጉሊት እንትን አንልም እኛ።
አሻንጉሊቴ እሱ አይመለከትሽም እንዴ? በቤቴም ደግሞ ልትቆጣጠሪኝ ነው እንዴ? አሻንጉሊትም ይኖር ፈቃደኛ ከሆንኩ ፊት ለፊት እወጣለሁ፣ ካልሆንኩኝ ደግሞ የራሴ ምክንያት ይኖረኛል።
ቤት እባክሽን በቤቴ አትበይ።
አንቺ እንዴት ይኸውልሽ እንደዚህ አሻንጉሊቴን እኔ አቅፌም ልነሳ አይመለከትሽም።
ቤት መቃብር
እሱ አይደለም ቤቴ ላይ ማስቀመጥ።
አይመለከተኝም። እርግጠኛ ነኝ ግን ሙሉ ይኸውልሽ
ነገር ጠንቃቃ
ሙሉ እርግጠኛ ነኝ ግን ለጉራጌ እንትን የምታግዢ ከሆነ ባልሽ ጉራጌ ነው፣ አሊያም አንቺ ጉራጌ።
ጠይቂያቸው፣ ጉራጌዎችን ጠይቂያቸው። እኔ በጣም በጣም የሀዲያ ልጅ ነኝ እማዬ፣ ልንገርሽ፣ ሀዲያ ጥርት ያልኩ የሀዲያ ልጅ።
ለአንቺ ማለት ነው የወጣሁኝ ጉራጌዎች እኛን ስለበደሉ ሰደብኳቸው ለምትሳደብ ያለሽ ምናምን ለምትይ አይመለከትሽም። የሰደቡ የበደለ ሰው ስለበደልን ያውቃል።
ማለት ነው። አማራን ሁኑ የአማራ ሕዝብ ስለሚያንገበግበኝ እንድትነኪው አልፈልግም። አፉን የሚከፍትና elite ኦች የፖለቲካ ነጋዴዎች ጋር ያለውን ችግር ከነገር ካለብን ማለት ነው። ጭቁኑ የአማራ ሕዝብ ቤቱ በተቀመጠበት አማራ ቆምጬ እያልሽ አትሳደቢ። ሌላውን ነገር አይደለም እልሽ። እስክንድር ነጋን ስሙን ጠርተሽ ነው አይደል የምትናገሪው? ዘቅዝቂው ከፈለግሽ ግን እንለይ፣ መደብ እንለይ፣ መደብ እንለይ። የአማራው ህዝብ፣ የወላይታው
መደብ ነው።
ሁሉም በየቤቱ በህዝቡ
ቲማቲም
ነው። ግን ባለጌ አለ እምልሽ ያንን ነው እንጂ ስለ እከሌ እከሌ አይደለም። ጉራጌ መዘቅዘቅም ይቻላል ምክንያት ካለሽ ማለት ነው፣ ቦታ ለይተሽ ማለት ነው እንጂ ጉራጌ እያልኩኝ እኔ ስልጤን በመደብ ሙሉውን መስደብ የለብኝም እማዬ። ያንን ነው እየተናገርኩ ያለሁት። በተረፈ የምትናገሪያቸው ንግግሮች ህዝብን የሚያነካካ ሳይሆን elite ኦች አሉ፣ የፖለቲካ ጉዳይ የሚያንገበግባቸው ህዝብን የሚነግዱ ሻጮች አሉ። አሁን አገር እያተራመሱ ያሉ ሰዎች አሉ። እነኚህ መደቦች ናቸው፣ group ኦች ናቸው፣ የተለዩ ሰዎች ናቸው እንጂ ህዝብ አይደሉም። ድርጅትና ህዝብን መደብና group ን ሳንለይ ህዝብን አንድ ላይ አማራ ቆምጬ፣ አማራ እንደዚህ፣ ስልጤ እንደዚህ አይባልም። ይቅርታ አድርጊልኝና ለዛ ብዬ ነው። እችን ብታስተካኪ የፈለግሽውን ዘቅዝቀሽ መሳደብ የፈለግሽውን ማለት መብትሽ ነው። ጀዋር ምን እየሰራ ነው? ስለ ጀዋር አብጠልጥለሽ መናገር ትችያለሽ። ጀዋር ስህተቱ እዚህ ጋር ነው፣ ጀዋር የምደግፈው በዚህ ነው። ይሄ መብትሽ ነው። ግን ኦሮሞ ሁሉ በአንድ ላይ፣ ስልጤ ሁሉ፣ ጉራጌ ሁሉ፣ ከምባታ ሁሉ በአንድ ላይ መሰደብ የለበትም። በጣም ይቅርታ ስለሰጠሽኝ እድል አመሰግንሻለሁ እማ።
ቻው።
አይ ፈጣሪ፣ እርግጠኛ ነኝ አሁን እየተከታተልሽ ከሆነ እየተከታተልሽ ነው እህት፣ እርግጠኛ ነኝ። በአንድ ሰው እንደዚህ መሳደብ የለበትም፣ እንደዚህ ማድረግ የለብህም፣ እንደዚህ ማጣት የለብህም የሚባለው እንዴት ነው የሚባለው? እንዴት ነው? ህዝብ ሲነካ ብቻ ነው። እኔ ደግሞ ህዝብ አልነካውማ፣ እርግጠኛ ነኝ። ግን አንቺ ግን ወይ ጉራጌ ነሽ፣ የከምባታ ልጅ ነው አልሽኝ። ከምባታ አይደለሽም። ከምባታዎች እኮ ያውልሽ ስለ ጀዋር ምንነት ያውቃሉ። እኔ ደግሞ ወለኔ ነኝ። የወለኔ ምን የጉራጌ ማንነቱን አውቃለሁ። በተለይ እስክንድር ነጋ የነሱ አለቅላቂዎች ጉራጌዎች ጉራጌ ነኝ ብለው ራሳቸው ወክለው አይወጡም። ስለዚህ ከመጣ ከሄደ መሄድ ነው፣ ከመጣ መምጣት ነው። ጉራጌ የተባሉት ማለት ነው። በአጠቃላይ ጉራጌዎች ተገልበጡ፣ ህዝብን ብትሆኑ ማለት ነው። ጉራጌነታቸው ወክለው አይደለም የሚያወሩት ጉራጌዎች። ምክንያቱም ከመጣ ልክ እንደ ወራጅ ውሃ የሚሄዱ የሚወርዱ ናቸው ቅሌታሞች። ጉራጌዎች በአጠቃላይ ህዝብን ብትሆኑ እናንተ ቡችላዎች ናችሁ እንጂ ሰው አይደላችሁም። እራሳችሁ ስለማትወክሉ ገባችሁ? ጁሃርን በተመለከተ ጁሃር ስራውን ስለሚያውቅባችሁ ነው። Hello።
ነገያ እንዴት ነሽ? ሰላም ነሽ?
Hello።
ሀሎ፣ አይሰማሽም?
ይሰማኛል።
ሰላም ነሽ? እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
Nagaa jirtaa?
ኦሮምኛ ባቅማ ደስ ይል ነበረ፣ ግን አላቅም እንጂ።
Rakkina hin qabu, barta, rakkina hin qabu. ሀሎ።
በቂ ምክንያት አለኝ። የምን በከብት ከብታ በቂፋን አንተ ውሻ፣ አንተም ከብት አልተባልክ እንዴ? Hello። ስለዚህ ከብትማ እናንተ ናችሁ። ኦሮሞ ከብት ነው የምትሉ እንስሳዎች የምትበሉት እኮ የውላችሁ ኦሮሞ ከብት ነው የምትሉ ቆሻሻዎች በኦሮሞ ንብረት እኮ ነው የምትበሉት። ግማሾቻችሁ አሁን አንቺ እኮ ኦሮሞ አይደለሽም፣ ለምንድን ነው ኦሮሞን እንትን የምትይው ምናምን ትላላችሁ። ምን በላይ እያንዳንድሽ ኦሮሞ መሬት እኮ ነው ታውቃላችሁ። ይሄ ኦሮሞ እኮ በመሬቱ ነው ቁጭ ብሎ የሚበላ፣ አይለምንም እኮ። እኛ ነን ሂደን በኦሮሞ መሬት እየበላን ያለ ነው። ለምን ማንነታችሁ ትረሳላችሁ? በጣም የምትገርሙኝ እኮ ሰው የሚለምን ሰው ስርዓቱን ይዞ ስርዓቱን አስተካክሎ መኖር ይችላል። እናንተ ግን በሰው መሬት ቁጭ ብላችሁ ግን እንደ አለቃ ስትሆኑ በጣም በተለይ ሰፋሪዎችና እናንተ ጉራጌ ቆማጣ ጉራጌዎች ዋይ ልሙጣውያን ልሙጣን እኮ ይላል። አለች እኮ ሬሳዋ ትንሽ ቀርታኛለች። በየጊዜ እየወጣሁኝ አንጨረጭራታለሁ። እንደዚህ እቺ ናያችኋት። እና ስለዚህ ይህን ያክል ከተጨዋወትን ይበቃናል ማለት ነው። ልሙጣውያን ይኸው የሚኒሊክ ቡችላዎች አያችሁ፣ አምላኪያችሁ እንደው ፈጣሪያችሁ ይኸው ሙቷል እዚህ ጋር። ፈጣሪያችሁ አምላኪያችሁ ሙቷል እዚህ ጋር። ውሸታም። እኔ እኮ አልዋሸሁኝም። ትክክለኛውን ነገር እኮ ነው እየነገርኩ ያለው ልሙጣውያን ምን እንጂ አሁን አምላካችሁ ሙቷል እዚህ ጋር። ልሙጣውያን ሰፋሪዎች ወይም ደግሞ የሰፋሪ ቡችላዎች ሙቷል። የእናንተ ይቺን በቃ የእናንተ አምላክ የለም የለም በቃ ስለዚህ እንደዚህ በቃ እየቀነጣጠስን እንደ ጎመን የልሙጥ አምላኪ አያችሁት? ለካ ልሙጣውያን በዚህ ነው የሚያመልኩ። ድል ይደግ ድል ይደግ ያረቢ አላህ በዚህ ነው የምታምኑ። በቃ ስለዚህ በሌላ ጊዜ እንገናኛለን። ሁላችሁም ልሙጣውያን፣ ቆማጣ ጉረጋዮች፣ ሙጀሊያሞች አንድ ቀን ደግሞ ወጣና እቺ ፉጣችሁ ይቺ በጠራራ ፀሐይ የምትለብሷትማ መቀስ ይዤ ትርትር ሳረጋት ታያላችሁ። ያረቢ በጠራራ ፀሐይ እንደ ፎጣ ለባሽ ሁላ እ ሰማችኋ? እኛ ደግሞ በዚህ አናምንማ፣ በዚህ አናምንም። እናንተ በዚህ ታምናላችሁ። በዚህ ይሄ የምትለብሱት ነው። ይሄ ደግሞ የምትሰግዱለት። አቤት ለጨርቅ ሰው ለጨርቅ ይሰግዳል። አያችሁ፣ ያው እንደዚህ እንደዚህ ነው። ደደብማ ልሙጣውያን እኮ ነው። እኔ እኮ ጉራጌ አይደለሁኝ። ጥርት ያልኩኝ የወለኔ ልጅ ነኝ። ጥርት ያልኩኝ እንዴ ጉራጌዎች እኮ የእናንተ ቡችላ አይደሉም? የእናንተ አህያ ናቸው እኮ ጉራጌዎች። ወለኔ ደግሞ የማንም አህያ የማንም ቡችላ የማንም እንትን አይደለም። ወለኔነቱን ይዞ የሚኩራ ነው። ማንነቱን የጠየቀ ማለት ነው። ማንነቴ ስጡኝ ያለ ነው። እኔ ደግሞ ማንነቴ ስጡኝ ያለ ያልኩኝ ሰው ስለሆንኩ ጉራጌ አይደለሁኝም። እኔ ጥርት ያልኩኝ የወለኔ ልጅ ነኝ። የማልኮራ የማልፈራ ታውቃላችሁ። በማንነቴ የምኮራ ጀግና ሴት ታውቃላችሁ። ጀግና ነኝ እኔ። እኔ በበኩሌ ራሴ ማድነቅ እችላለሁ። ስለዚህ አንቺ ወይም ደግሞ አንተ ያው ስትገቡ ግን እንደዚህ ማንነታችሁ ሸፍናችሁ ነው። መቼም በግልጽ አትናገርም። እያንዳንድ ሽንታም አላቅሽም እንዴ አትፍራም፣ አትኩራም ለወጣህለት ነገር። ለመሐመድ መቃብር ትሰግጂ የለ? ማነው ደግሞ ለመሐመድ መቃብር? ስለዚህ እንዴ ለመሐመድ መቃብር መስገድ አይሻልም እንዴ? ሰለላሁ ዐለይሂ ወሰለም ና ለሚኒሊክ እናንተ ለዚህ ለባንዲራ እኛ ግን ያውላችሁ ላመላከተን አላህን ላመላከተን እንትን ብንሰግድ ምን ችግር አለ? ተው እንጂ ልሙጣውያን እ ሚኒሊክ እኮ ልንገራችሁ ጥሩ ሰው ቢሆን እኮ ሰውን አይጨፈጭፍም ነበረ። እኔ ልንገራችሁ ለኦሮሞ እንትን ያለሽ ያላችሁ ደደቦች ልንገራችሁ፣ ኦሮሞ የሰው ሰው የሰው መጨረሻ ነው። የሰው መጨረሻ ጀግና ነው ኦሮሞ ማለት። ሚኒሊክ እንደዛ ሲጨፈጭፍ እንደዛ ሲቆርጥ ሰው እንዲኖር ያደረገ ማን እንደሆነ ታውቃላችሁ? የኦሮሞ ጀግና አባ ጂፋር ነበሩ እኮ። ሰው እንዲቀር የሰው ቅሬት እንዲቀር ያደረጉ አባ ጂፋር ነበሩ። ለሚኒሊክ ብራቸውን የሰጡ ማለት ነው። ብራቸውን አትግደል፣ ብር ከፈለክ እኔ እሰጥሃለሁ ብለው ብር ሰጥተው ህዝብን በብር የገዙ አባ ጂፋር። ከኦሮሞ ጋር ስትሉ አታፍሩም እናንተ ማፈሪያዎች። እናንተ ታሪክ እኮ የላችሁ። ፎጣ ለባሾች ለብሻታለሁ ፎጣ። ባንዲራዋ ደግሞ አያችኋት? ወይኔ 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 አያችሁ። አሁን ይሄ ደግሞ መቀስ አመጣና እየቆራረጥኩ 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 አያችሁ፣ ልሙጧ ምስኪን የሰፋሪው ልሙጥ በቃ ሞተች። ሚኒሊክ በእኔ አፍ አይጠራም። ምናልባት ሰፋሪዎች ላጠሩ ትችላላችሁ። እኔ ግን ጨፍጫፊ፣ ገዳይ፣ የሰው ደም ጠጪ ገዳይ፣ የሰው ደም ጠጪ መሆኑን ስለማቅ ግን ጨፍጫፊ ገዳይ ስለሆነ ስለ ሚኒሊክ ተንኮል እንጂ ጥሩ ነገሩ አይታየኝም፣ መጥፎ ነገሩ እንጂ። ስለዚህ ስለ ሚኒሊክ ድንቅ ታወራለህ።
ሚኒሊክ እኮ ገዳይ ነበር፣ ጨፍጫፍ ነበር። የሙስሊሞች ሙስሊምን ያረደ እኮ ነው ሚኒሊክ ማለት። ስለዚህ ፉጣ ለባሾች ተው እንጂ ምን ነካችሁ? ምን ነካችሁ እናንተ? ይኸው የሚኒሊክ ባንዲራ ከእንግዲህ የለችም። እሺ የለችም፣ ሙታለች። ስለዚህ bye፣ መልካሙን ሁሉ።